ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዛሬው ውይይታችን የሚያተኩረው በጎንደር ዙሪያ ባሉ ወቅታዊ ሁኔታዎች ላይ ያተኩራል ማለት ነው። እንግዲህ ጎንደርና አካባቢው ምን ይመስላል ያለው ወቅታዊ ሁኔታ የሚለውን እሱን እናነሳለን። በአጠቃላይ ጎንደር ከተማ እንዲሁም ማዕከላዊ ጎንደር አካባቢ ባለስልጣናት በመንግስት ቁጥጥር ስር እየዋሉ ነው። ያ ማለት ብልጽግና እርምጃ እየወሰደ ነው ማለት ነው። የተወሰደው እርምጃ እንዴት ይታያል? ከሰሞኑስ እንዲሁም በጭልጋና በላይ አርማጭሆም ተመሳሳይ ችግሮች አሉ። እነዚህን ጉዳዮችም እናነሳለን ማለት ነው። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትቆዩ እንጋብዛለን። ዘንድር እንግዲህ በመግቢያ እንደጠቀስኩት ጎንደርና አካባቢው አጠቃላይ አማራ ክልል አጠቃላይ ክልሉን ምን ይመስላል የሚለውን እሱም አብረን አያይዘን ማንሳት እንችላለን። እንግዲህ ባለፈው እንደምታስታውሰው አንድ ወቅታዊ ውይይት አዘጋጅተን ነበር ስለ አማራ ክልል መንግስት እነዚህን እርምጃዎች ሊወስድ እንደሚችል እና ክልሉ አጠቃላይ በመከላከያ እጅ ሊገባ እንደሚችል መረጃዎች ወጥተው እኛም ደርሰውን ለሚዲያ በቃ ነው አጋጣሚ ነበረ። ያን በሚመስል መልኩ አሁን እርምጃ መውሰድ ተጀምሯል እና በጥቅሉ ግን ጎንደርና አካባቢው ምን ይመስላል የሚለውን ለዛሬው ለይተን ብናየውና በብዛትም ችግሮች ያሉት እዛ አካባቢ ስለሆነ እኛንም የሚመለከቱን ችግሮች ስላሉ እዛ አካባቢ ምንድን ነው የሚመስለው፣ እዛ አካባቢ እየተወሰደ ያለው እርምጃ ምንድን ነው የሚለውን ለተመልካቾቻችን ግልጽ ለማድረግ ያክል በአንተ በኩል ያሉትን መረጃዎች አድርስና እኔ የምጨምርበትን ሀሳብ ጨምሬ ወደሚቀጥለው ሀሳብ እንሄዳለን ማለት ነው።
እንግዲህ የጎንደር ወቅታዊ ሁኔታ ምን ይመስላል የሚለውን የተወሰኑ በእጃችን የገቡ መረጃዎችን ለማቅረብ ሞክራለሁ። ሰሞኑን በርካታ ቁጥር ያለው የመከላከያ ሰራዊት በጎንደር ከተማና አካባቢ እንደተሰማራ ከዛ ባለፈው በነበረን ዝግጅታችን አቅርበናል። በአይምባና አካባቢው ባለፈው የተካሄደ ነበረ። ጳጉሜ 2 ይመስለኛል ባረሰው ያ ጳጉሜ 2 የተፈጸመ መከላከያ ላይ አንድ ሴራ ተፈጽሞ የሆነ እርምጃ ተወስዶ ነበር እና ፋኖ almost አንድ ሻለቃ ጦር የሚባል ደምስሶ የማረከውን ማርኮን የመኪናዎችን አቃጥሏል። በዛ ድል የሰከረው ፋኖ ወይንም በቃ ትልቅ ደረጃ የደረሰ የመሰለው ፋኖ በተለያዩ አካባቢዎች ጥቃቶችን ለመክፈት ሞክሮ ነበረ። በደባርቅ፣ ዳባት፣ ጎንደር ከተማ አካባቢ ራሱ የተወሰነ ቦታ መጥተው እንደዛ የመተንኮስ ነገር ነበረ። በዛ የተነሳሳ ነበር እና ሚዲያውን ራሱ በጣም ያጨናነቁበት ሁኔታ ነበር። ልክ ትልቅ ዘመቻ እየተካሄደ እንደሆነና ከተማዎችን ሌሎችን አካባቢዎች በቁጥጥር ስር እያደረገ ነው ፋኖ የሚል ትልቅ ማራገብ ነበረ። ያን እንትን ተከትሎ ማለት ነው። በዛ ነበረ። በተለይ ደግሞ ከጎንደር ጀምሮ ወደ ጭልጋ የሚወስደው መንገድ እስከ ጓንግ ያለው ሙሉ በሙሉ በፋኖ ቁጥጥር ስር የወደቀበትና አይምባ የሚባለው ደግሞ ዋና የፋኖ ማዕከል የሆነበት ሁኔታ ተፈጥሮ ነበረ። ከጎንደር ከጭልጋ ያለውን መስመር የማጽዳት ስራ ግዴታ መከላከያ መስራት አለበት። ምክንያቱም አንደኛ international መንገድ ነው፣ ሁለተኛ ደግሞ strategic መንገድ ነው። እሱን መንገድ ማጣት ማለት በጣም አስቸጋሪ ሁኔታ ይፈጠራል። ስለዚህ ያንን መንገድ ለማጽዳትና አካባቢውን ከፋኖ ለማጽዳት በሚል ጎንደር አካባቢ የጀመረ ባዘዞም በተለያየ አቅጣጫ I think በቆላ ድባም ያለ ይመስለኛል። ከተለያየ አቅጣጫ ዘመቻ ወደ አይምባ ተካሂዷል። ትላንት ማለት ነው። ትላንት መስከረም 19 ከበድ ያለ ዘመቻ ነው የተካሄደው አይምባ ላይ ማለት ነው። ዘመቻው በራሱ በእግረኛ ሰራዊትና በከባድ መሳሪያ የታጀበ ዘመቻ ነው በሁሉም አቅጣጫ የተካሄደው እና የከባድ መሳሪያ ተኩሶች እንደነበሩ የዓይን እማኞች እዛው ነግረውናል። የተለያየ አቅጣጫዎች በተለያየ ቅድም እንዳልኩት በተለያየ አቅጣጫ የመጣ ሰራዊት አይምባ ከተማን ከቧል። እዛ አካባቢ የነበረን ፋኖ neutralize ለማድረግ በአዲሱ በዘመናዊ ቋንቋ ማለት ነው ትግል ተደርጓል ማለት ነው። በዘመቻው አሁን የነገሩን ዛሬ ያለን መረጃ ምንድን ነው? Almost እንትኑ አልቋል። ትላንት የነበረው ረፋድ ድረስ የነበረ ተኩስ ነበረ። ከዛ በኋላ አሁን ምንም የለም። አይምባ ከተማ ሙሉ በሙሉ በመከላከያ ሰራዊት ቁጥጥር ነው። አይምባን እንደተያዘና መንገዶቹን እንደተጸዳ እስከ ጓንግ ያለው መንገድ በሙሉ ፍተሻ በማድረግ እዛ የነበረ ፋኖ እንደሌለ ማለት ሙሉ በሙሉ እንደጸዳ መንገዱንና ከተማውን ተቆጣጥሮ የነበረ ፋኖ የለም። ምንድነው የሚሉት ወጥቶ ወደ ሌላ ቦታ ሄዷል ማለት ነው። ወደ ጫካ ዘምቷል ወይንም ሸሽቷል ማለት ነው። እንትኑ ይሄ ምንድን ነው? ፋኖ በአካባቢው ሸሽቶ ወዴት እንደሄደ በትክክል እንትን የለም፣ የሚያሳይ ነገር የለም። ግን በዛ በነበረው ውጊያ ነው በለው በነበረው ዘመቻ 13 ሰዎች ተገድለዋል። 13 ሰዎቹ ብዙ ፋኖ ነው ይላል። አይ የለም ሲቪሎች ናቸው ይላል። እንግዲህ መረጃው ያ ነው የተረጋገጠ። የተገደለው እከሌ ነው ማለት በዘመቻው የተገደሉት 13 ሰዎች ይህን ያክሉ ፋኖ ነው፣ ይህን ያክሉ እከሌ ነው፣ ይህን ያክሉ መከላከያ ነው የሚል እንትን የለም። ግን 13 ሰው መሞቱ ተረጋግጧል። በማን እንደተገደለ ባይታወቅም ማለት ነው።
እንግዲህ ሌላው ትላንት ጎንደር ከተማ አንድ የመንግስት ታጣቂ መሳሪያውን ተነጥቋል። ማታ መሰለኛል እየተንቀሳቀሰ ያለ እንግዲህ ያልታወቁ ሰዎች መጥተው መሳሪያውን ቀምተው ሄደዋል ብለዋል። ሳይገሉት መሄዳቸው ጥሩ ነው። ያ መረጃ አለ። ሌላም ቦታ እንደዚ አይነት ነገሮች ይኖራሉ። ጥበቃ ወጥቶ የሚንቀራፈፍ ከሆነ ሌላ ምንም ምርጫ የለውም። ከአይምባው ዘመቻ ጋር በተያያዘ መከላከያው ፋኖን ከገባበት ገብቶ ማሳደድ እስካልቻለ ድረስ ጸጥታው ተመልሶ መደፍረሱ አይቀርም የሚል እንትን አለ። ሳጀስሽኑ ምንም የሚታየኝ ነገር እኔ በግሌ አሁንም መንገዱን ከማጽዳት ባለፈ፣ አይምባን ከመቆጣጠር ባለፈ፣ ፋኖ የገባበት ደረጃ የገባበት ጫካ ሁሉ ገብቶ አሳደ ይሄንን ኃይል neutralize እስካላደረግክ ድረስ ተመልሶ ተደራጅቶ መጥቶ እንደዚህ አይነት እንትኖችን የሰላም ማደፍረሶችን ሊሰራ እንደሚችል ግምት ውስጥ የተገባ አልመሰለኝም። ሌላው መከላከያ ሰራዊቱ በውስጡ ያሉ በአማራ ጽንፈኝነት የተነደፉ ግለሰቦች፣ በተለይም አመራሮች፣ መኮንኖች፣ እነሱን በደንብ አድርጎ ማጽዳት ካልቻለ ምናልባት በመጨረሻም suggest ልናደርግ እንችላለን። ይሄኛ አሁን የተገኘው ማለት ያን መንገድ አሁን አስለቅቀው በቁጥጥር ስር ቢያደርጉ መልሶ እንደዛ ነገር ሊሆን ይችላል። እንዲያውም መከላከያው ላይ ያልሆነ ሌላ አደጋ ራሱ ሊፈጸምበት ይችላል፣ ጥንቃቄ የተሞላበት አካሄድ ካልተሄደ የሚል እንትን አለ። ሌላው ይሄን በማድረግ ዘላቂ ሰላም ማምጣት ያስፈልጋል። ምክንያቱም ሰላም የሚያደፈርሱ ኃይሎች በትክክል ተጠንተው እነሱ ጋር እርምጃ መውሰድ ያስፈልጋል። ከዚህ በፊት እንዳልነው ኢትዮጵያ አሁን በጣም አደገኛ በሆነ ሁኔታ ነው ያለችው። የውጭ ጥቃቶች አሉ፣ ጣልቃ ገብነቶች አሉ። በግብፅም በኤርትራም በኩል ይመጡና ያንን ለማድረግ አካባቢውን ወይም ውስጥህን በደንብ አድርጎ ማጽዳት ያስፈልጋል ማለት ነው። እንግዲህ ትመር ከሆነ ምረር እንደ ቅል አልመር ብሎ ነው ዱባ የሚቀቀል እንደተባለው መከላከያው ዝም ብሎ የሚቀቀለው አልመር ብሎ ስለሆነ እንደዛ አይነት ስራዎች መቆም አለባቸው የሚል እንትን አለ። የመሰረታዊ ለውጥ ሊያመጡ የሚችሉ ስራዎች ቢሰሩ የተሻሉ ናቸው ይላል። ብዙም ሰው የሚሰጠው አስተያየት ይሄን ነው። ጎንደር ከተማና ማዕከላዊ ጎንደር የሚባለው ዞን ባለስልጣናት እንግዲህ ቀደም ብለው ጥፋትን፣ ወንጀልን፣ ሴራን ሲሰሩ ነው የኖሩት። በተለይ ከ2009 2010 በኋላ በሴራ ፖለቲካ ውስጥ ተጠምደው ብዙ ወንጀሎችን ሲፈጽሙ የነበሩ ባለስልጣናት አሉ። ያን በማድረጋቸው የተሾሙ በጣም ብዙ ናቸው። እነ ደሳለኝ ጣሰውን፣ እነ ወርቁ ኃይለማርያምን የሚባሉትን ጨምሮ በቃ ወንጀልና ሴራ በተለይ ደግሞ የቅማንት ህዝብ ላይ ትልቅ ወንጀል በመፈጸም የተሾሙ፣ ትልልቅ ኃላፊነት ተቀምጠው ቅማንት ላይ እንደፈለገ ሲያደርጉ የነበሩ አሉ ነበሩ። ከቅርብ ጊዜ ወዲህ ግን እርምጃ ተወስዶባቸዋል። ምናልባት ይሄን በሚቀጥለው ሰፋ አድርገን እናየዋለን ብዬ አስባለሁ። ግን ብዙ ይቀራል። አሁን የተወሰደው እርምጃ ገና ብዙ ይቀራል። ይሄ one step forward ነው። ምክንያቱም የሚቀጥለው አሁን ፋኖ ጋር የተያያዙ ነገሮች አብዛኛው ከዚሁ ባለስልጣኑ ጋር የሚያያዝ ነገር ነው። የፋኖ ጥንካሬ ባለስልጣኑ ሙሉ በሙሉ ከእሱ ጋር ስለሆነ ነው እንጂ በራሱ ፋኖ ጠንካራ ሆኖ አይደለም። ቆሞ ፊት ለፊት የሚዋጋ ኃይል አይደለም ሲጀመር፣ በደፈጣ ምናምን attack አድርጎ መሄድ ካልሆነ በስተቀር። ደፈጣ አድራጊዎቹ ደግሞ መረጃ ነው የሚፈልጉት። ማን ከየት ወደየት እንደሚንቀሳቀስ፣ ምን ኃይል እንዳለ፣ ማን ሊደርስላቸው እንደሚችል ይህን ካጠኑ በኋላ ነው በደፈጣ attack አድርገው የሚሸሹት እንጂ ግንባር ፈጥሮ የሚዋጋ ነው። Conventional war የሚዋጋ ኃይል አይደለም። Still እስካሁን conventional war የሚዋጋ ፋኖ የለም። ያ ነው። ዞሮ ዞሮ ወደሚቀጥለው ነጥብ ይሄንን በደንብ እናነሳዋለን። በዚህኛው ላይ አንተ ያለህን ጨምርበት። Thank you።
መልካም ዘንድር፣ ቀጠናው እንግዲህ አጠቃላይ ካነሳ ውጭ እንደውም አይምባ አካባቢ የድሮን ጥቃት ተፈጽመዋል ምናምን የሚሉ ወሬዎች ነበሩ። ምን ያክል እውነት ይሁን አይሁን እኔ የማውቀው ነገር የለኝም። ምናልባት ዘለው ከሆነ ይህን ሀሳብ ወይም መረጃው ካለ በዚህ ሀሳብ ላይ በኋላ ሀሳብ ጨምርበታለህ ብዬ አስባለሁ። ግን የድሮን ጥቃት ተፈጽሞ ቤተክርስቲያን ላይ ነው ምናምን የሚል፣ ገብርኤል ቤተክርስቲያን ሰው ተሰብስቦ በነበረበት ነው የሚል ያው በዛ በኩል ይናፈሳል። በሌላ በኩል የብልጽግና ሰዎች ደግሞ ያው ቅድም ስትል የነበረውን ፋኖን እርምጃ ወስደው እንዳጠፉት አይነት ነው የሚያወሩት። ግን ቅድም እንዳልከው ፋኖ የሚባለው ኃይል ወደ የት አቅጣጫ እንደሄደ መንግስት ራሱ መረጃ ያለውም አይመስልም። አሁንም እየጠቆሙ የሚያሸሹትም እነሱ ስለሚሆኑ ማለት ነው። ከዛ ውጭ አጠቃላይ አሁን ወደሚቀጥለው ጥያቄ ለማለፍ ያክል አሁን መንግስት እርምጃ መውሰድ ጀምሯል። ጎንደር ከተማን ማዕከላዊ ጎንደርን ጨምሮ አጠቃላይ በዛ አካባቢ ያለውን ባለስልጣን ላይ እርምጃ መውሰድ ጀምሯል። እንግዲህ ከዚህ በፊት በተደጋጋሚ እኛ በእኛ ሚዲያ ስንለው ነበረ። የቅማንት ኮሚቴ ድሮም ጀምሮ ሲለው ነበረ፣ ህዝቡም ሲል ነበረ። በቃ መንግስት እርምጃ ካልወሰደ በእነዚህ ሰዎች ላይ ችግሩ እንደማይፈታ አሁን ሰሞኑን ከተኛበት መንቃት ጀምሯል። እንግዲህ ወደ ራሱ ስለመጣበት ነው ችግሩ፣ ስልጣኑን የሚያሳጣው አይነት እንቅስቃሴ ስለሆነ ነው እርምጃ እየወሰደ ያለው። አሁን ከጎንደር በተጨማሪ ወሎም፣ ጎጃምም፣ ባህር ዳርም ሸዋም ላይ እርምጃ እየወሰደ ነው። በነገራችን ላይ እኛ አሁን ዛሬ ጎንደርን ብቻ ስለምናየው ነው እንጂ በተለይ አሁን ባህር ዳር እስከ ትላንትና ምሽት ብቻ የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነሩን ጨምሮ ወደ 11 የሚሆን ካድሬ ታስሯል። በጣም ትልልቅ ባለስልጣን ማለት ነው። እዛ በእስር እንደዋለ ለእስር እንደተዳረገም ተነግሯል።
ሌላ ወልዲያ አካባቢ የዩኒቨርሲቲ መምህራንን፣ የቤተክርስቲያን አስተዳዳሪዎችን፣ የተለያዩ ሴክተር መስሪያ ቤት ባለስልጣናትን ጭምር እየታሰሩ ነው ያሉት። አሁን እንግዲህ የዩኒቨርሲቲ መምህራን ጭምር ታሰሩ ማለት ምን ያክል ነገሩ ሰፊ እንደሆነ የሃይማኖት አባቶች የታወቀ ነው። ከዚህ በፊትም ስንናገረው ስለነበረ ይህ ደብተራው ግልጽ ነው። እና በተለይ በተለይ ደግሞ ወደ ጎንደር ስንመጣ ግን ለየት ያለ ነው። ከ107 በላይ ታስሯል ነው የሚባለው። በዚህ ውስጥ ባለሀብቱ አለ፣ ሌሎም ግለሰቦችም አሉ፣ የመንግስት ሰራተኛ፣ ተራ የመንግስት ሰራተኛም ይኖራል። ከዚህ በፊትም ስናነሳው ስለነበረ ምናልባት በተለይ ጎንደር ከተማ የተለያዩ የክፍለ ከተማ ሚሊሻ ጽሕፈት ቤት ኃላፊዎች ምናምን፣ የተለያዩ ሴክተር መስሪያ ቤት ኃላፊዎች ለእስር ተዳርገዋል የሚባል መረጃዎች በተደጋጋሚ እየወጡ ነው። መንግስትም እርምጃ እየወሰደ እንደሆነ በግልጽ አልተናገረም። ግን አፈቀላጤዎቹ በላይ በላይ ይጽፋሉ፣ ይናገራሉ፣ ህዝቡም ይናገራል። ግን አጠቃላይ ምን አይነት እርምጃ ነው እየተወሰደ ያለው በማዕከላዊ ጎንደርና ጎንደር ከተማ የሚለውን፣ በባለስልጣናቱ ላይ እየተወሰደ ያለው እርምጃ ምን ይመስላል የሚለውን ወደ አንተ ላምጣውና ያሉትን መረጃዎች ለተመልካቾቻችን ብታደርስ።
የጎንደር ከተማ እና ጎንደር ማዕከላዊ፣ የድሮ ሰሜን ጎንደር፣ የአሁኑ ደግሞ ማዕከላዊ ጎንደር፣ ምዕራብ ጎንደር የሚባሉት፣ maybe ሰሜን ጎንደር የተሻለ ሊሆን ይችላል። ብዙም እንትን የለኝም። እዛ አካባቢ ያለው ከፋኖ ጋር የተሳሰሩ የሚወጡ መረጃዎች ምናምን ብዙም አላየውም። ደባርቅ አካባቢ በነበረውም የተሻለ ውጤት በመከላከያ ሰራዊት የመጣው የእንትኑ ጥንካሬም ሊሆን ይችላል፣ የአመራሩ በዛ በኩል ያለው አመራር ይመስለኛል። በሌላው በኩል ግን ምዕራብ ጎንደር እና ማዕከላዊ ጎንደር የሚባለው፣ ጎንደር ከተማ የሚባሉት ሙሉ በሙሉ ፋኖ ነው ማለት ትችላለህ፣ 100% በሚባል ደረጃ። ፋኖ ያልሆነው ራሱ ወይም ለፋኖ መረጃ የማይሰጠው ራሱ ራሱን አንገቱን ሰብሮ ምንም ነገር አይናገርም፣ ጸጥ ነው፣ ምንም ነገር ማለት አይችልም። እንደዛ አይነት ነገር የነበረው። ስለዚህ የማዕከላዊ ጎንደር አመራሩ በሙሉ የፋነነ ነው። እነ ደሳለኝን ጣሰው አምጣው ከክልል ጀምረ ማለት ነው። ሌላውን ቦታ እንደዛ ነው። ቀደም ብሎ ያለውን ለተወሰነ እንዲያው የሆነ ታሪካዊ ዳራ እንዲሆን፣ ለውይይታችን ዳራ ይሆን ዘንድ የተወሰኑ ነገሮችን እናንሳ። የጎንደር ከተማ ሰላም ከ2009 ዓ.ም. ክረምት ጀምሮ ነው እየደፈረሰው። በዛ ሂደት ውስጥ ዋናው ሚና የተጫወቱት የብአዴን መሪዎች ናቸው። የብአዴን እነ ገዱ አንዳርጋቸውን ጨምረ ሌሎችንም እዛ ውስጥ ያሉ በነውጥ በብጥብጥ በቃ የሆነ ነገር እናደርጋለን የሚል ነገር ነበረ። መሰረታዊ እንትናቸው የ2009ኙ ታስታውስ ከሆነ 2008 ላይ ቅማንትን ጨፍጭፈው ነበር ዳር እስከ ዳር። በዛ ምክንያት የሰብአዊ መብት ኮሚሽን ጥናት አድርጎ እነ ገዱ አንዳርጋቸው ራሱ የክስ warrant ሊቆረጥባቸው ነው እየተባለ ነበረ። ስለዚህ by hook or crook እንደምንም ብለው መንግስት መጣል ነበረባቸው፣ ማፍረስ ነበረባቸው። So ያ በኋላ ብልጽግና የተባለው ሂደት ሲመጣ የነበረውን ኢህአዴግ የሚባል ያፈረሱበት መንገድ በዚህ ነው። ከውስጥ ገልብጠህ መንግስትን፣ የራሳቸውን መንግስት አፍርሰው ወደ ስልጣን መምጣትና በኋላ እንደተመለከትነው የ27 ዓመት ተላላኪ ነበር ምናምን ነበርን እያሉ ያወሩበት እሱን አንረሳውም። ከዛ በተመሳሳይ አሁን በኢህአዴግ ብቻ አላበቁም። ከዛ በኋላ ደግሞ ተመልሰው ማለት ነው ከዛሬ 2 ዓመት ምናምን በኋላ እንትን ቀደም ብለው ጀምረው ያን ወያኔ ላይ የሰሩትን ወይም ኢህአዴግን ያፈረሱበትን የነውጥ ሂደት አማራ ክልል ውስጥ ራሳቸው አመራሮች እየሄዱበት ማለት ነው። ማንን ለመጣል? ብልጽግና። ጠቅላይ ሚኒስትር አብይ አህመድ በሆነ ጊዜ እኛ ወያኔን የጣልነው ከውስጥ ነው፣ ከውስጥ እንዴት አድርገን መገልበጥ እንዳለብን እናውቃለን፣ እኛ ነን ገልብጠን የመጣ ነው እና እንደምንጣል ማንም ሰው ከውስጥ ሊጥል እንደሚችል እንትን ቢሞክርም አይችልም እኛ ስለምናውቀው የሚል ነገር ሲናገር ሰምተህ ይሆናል። እና ያ ግን still እስካሁን አማራ ክልል ውስጥ ከውስጥ ነው እየወደቀ ያለው፣ እየፈረሰ ያለው ብልጽግና የሚባለው ከውስጥ ማለት ነው። ከውስጥ ከራሱ ከብልጽግና ሰዎች ነው ያን ሲደረግ የነበረው። እና በዚህ በ2009 2010 ምናምን ገደማ የነበረው ነገር ጎንደር ከተማ ብለው በጎንደር አካባቢ የነበሩ ቅማንቶችን አስጨፍጭፈዋል። እነዚህ የብአዴን ካድሬዎች ማለት ነው። በተለይ ደግሞ አዴፓ ከሆኑ በኋላም እንደዛው የትግራይ ተወላጆችንም አስጨፍጭፈዋል። ንብረት ዘርፈዋል፣ አስጨፍጭፈዋል፣ የፈለጉትን አሳደዋል። ሁሉንም እዛ የነበረ የትግራይ ተወላጅ ያፈናቀሉት እነዚህ ናቸው። የንጹሐንን እያፈኑ ገንዘብ በመዝረፍ ማስገደል፣ በተለይ አሁን የቅማንት ተወላጅ የሆኑት እነ አቶ ካሴ ጭሶ፣ እነ ባዩማን ደፍሮ የመሳሰሉት የተገደሉበት ሁኔታ በጣም ብዙ ነው። የተዘረፉት ጎንደር ከተማ የቅማንት ቤት አሁን still እስከዛሬ ያልተመለሰ፣ ተወርሶ የቀረ፣ የፈራረሰ ሞልቷል። አሁን በእነዚህ ሴራ ማለት ነው። እነዚህ ሴራ የሚፈጽሙት እነማን ናቸው? Maybe በኋላ የተወሰኑትን ላነሳቸው እችላለሁ። በኋላም እንግዲህ ከፋኖ ጋር ተመሳጥረው ፋኖ በመንግስት አምጫለሁ ሲል የፕሪቶሪያውን ስምምነት ተከትሎ ልዩ ኃይል ይፍረስ ሲባል ይህንን ነገር ነው ያደረጉት እነዚህ ሰዎች ማለት ነው። አብረው እጅና ጓንት ነው የሰሩት እነዚህ ናቸው። ብልጽግናን ይደግፋሉ የተባሉት የብአዴን ካድሬዎቹ ተገድለዋል። ደሳለኝ አስራደ ተገድሏል። በግዛት አብይ ተገድሏል። ሌላ በተለያየ ቦታ የወረዳ ባለስልጣናት የነበሩት ተገድለዋል።
እነዚህን ያስገደሏቸው ፋኗዊ የሆኑት እዛ ውስጥ ያሉ የመንግስት ባለስልጣናት ናቸው። ከባህር ዳር ተነስቶ ወደ ደብረ ታቦር የሚደረግን ጉዞ መረጃውን ማን ይሰጣል? በላይ ሆኖ የሚመራው እነ ደሳለኝ ጣሰው ናቸው የሚመሩት እነሱ ናቸው። እነከሌ ነከሌ የሚባሉ ይህን ያክል ታጣቂ ይዘው የሚመጡ ሰዎች አሉ፣ ምቷቸው ብለው መረጃ የሚሰጡት እነሱ ናቸው። ያን ተከትሎ ነው አለም ሳጋ ላይ እነ ግዛት አብዩ ምናምን የተመቱት። አሁን ለምን ተመታ አይደለም፣ እንትኑን ሴራውን ለመናገር ነው እንጂ ግዛት አብዩ ቅማንትን ሲጨፈጭፍ የነበረ ነው። ሁለተኛ ሞት ራሱ ቢኖር ተመልሶ መጥቶ ቢሞት ራሱ ጥሩ ነው። እሱ ያልሰራው ግፍ የለም። ደሳለኝ አስራደም እንደዛው። ግን እዚህ ጋር እያነሳን ያለ ነው ድርጊቱ ነው። አሁን ብልጽግና የሚባለው እርስ በርሱ እንዴት እንደሚባላ፣ እንደ ጅብ እንዴት እንደሚባላና መሰረታዊ የሆነው ብጥብጥና ሁከት እየተፈጠረ ያለው ብልጽግና ራሱ እዛ ውስጥ እንደሆነ ለማሳየት ነው ይሄንን ለማንሳት እየሞከርን ያለ ነው። ይህን እንደ አድማጮቻችን እና ተመልካቾቻችን ይረዱናል ብዬ አስባለሁ። ከዛ አንጻር ነው እንጂ ለእነዚህ ሰዎች ገዶን አዝነልናቸው ምናምን አይደለም። የሚያሳዝነንም የለም። ቅማንትን ህፃናትን ምንን ሲገሉ አዝነውም አያውቁም እነሱ። እንግዲህ በዚህ ግርግር መካከል በዝርፊያ ራሳቸውን በጣም ሀብታም አድርጓል። እነ ደሳለኝ ጣሰው፣ እነ ወርቁ ኃይለማርያም፣ እነ ቢክስ ወርቄ የሚባሉት እነዚህ የምዕራብ እንትኖቹ ማለት ነው። እንትኖቹ ውሰዳቸው መነኮሳትን ማለት ነው። እነ ቆሞስ አባ ዮሴፍ ረታ፣ ቆሞስ አባ ወልደ ሰንበት የሚባለው የማህበረ ስላሴ ገዳም ዋና ፋኖ ቀላቢ እሱ ነው። የማህበረ ስላሴ ገዳም ሀብት ንብረት ለፋኖ የሚቀልበው ዋናው እሱ ነው የሚሰሩት ማለት ነው። እነዚህ ናቸው። እኒህን የመሳሰሉ ብዙዎች አሉ። አሁን እነዚህ ጫፍ ጫፍ ናቸው፣ iceberg ናቸው። የችግሩ iceberg ጫፍ ላይ ያሉ ናቸው። ወደ ውስጥ ስትገባ almost በጣም ብዙ ሰው ታገኝበታለህ። የመነኩሴ ዘር በለው፣ የቄስ ዘር በለው ምናምን አብዛኛው ከፋኖ ጋር ሆኖ በለው ያዘው ልቀቀው ቅኔ እስከ መቀኘት በጾም በምናምን ሁሉ የሚታሰብ ነው ፋኖ ማለት ነው። ፋኖን አበርታልን ዘተፈነወ እምኀበ እግዚአብሔር እያሉ ነው የሚጸልዩለት። ሲጸልዩ ራሱ ከፋኑኤል ጋር ነው የሚያገናኙት እና በደብተራውም ዓለም በባለስልጣኑም ዓለም ከፋኖ ጎን ቆመው መንግስት አሁን ያለው መንግስት ገዝግዞ ለመጣል ሲሰሩ የነበሩ ናቸው፣ ወይም እየሰሩ ያሉ ናቸው still እስካሁን ማለት ነው። በአንድም በሌላ መንገድ በጣም የሚገርመው የሰላም ምናምን ምናምን council ብለው የሚያቋቁሙት የሚመራው ዮሴፍ ረታ ነው መጥቶ ማለት ነው። የቆሞሱ መጥቶ ይረዳል። ዋናው ግን እሱ ነው። በቤተክርስቲያን ማህበር ስም አደራጅቶ ገንዘብ እያሰባሰበ ለፋኖ የሚያቀብል፣ መረጃ የሚሰጥ፣ ብዙ ነገሮችን የሚሰራ ሰው ነው ይሄ ግለሰብ ማለት ነው። ግን ጳጳስ ነው እንትን ይሄ ምንድን ነው ስራ አስኪያጅ ነው የሰሜን ጎንደር ምናምን ነበር። አሁን ማዕከላዊ ጎንደር ይሆናል። I don't know። ያ ሰው ሁሉ አለበት ማለት ነው። ይሄ ከጥላቻ አይደለም የምንናገረው፣ ሲሰሩት የኖሩት የቆዩት የቀደመ ቪዲዮዎችን ወደኋላ ሄዳችሁ ብታዩት 2012 የሰሩትን ቪዲዮ ተመልከቱ። በተደጋጋሚ ሲሰራ የነበረው ምን ሲያደርጉ እንደነበሩ ማለት ነው። በሰበባ ሰበቡ ይህንን ነገር ነው ሲሰሩ የነበሩት። በኋላ ደግሞ የ2013 የትግራይ ጦርነት ሲመጣ በቃ ተመቻቸው ጭራሽ ማለት ነው። ጭራሽ ተመቻቸው፣ መረን ለቀቁ። ብልጽግናም ስርዓትን ከማስከበር ይልቅ ወያኔ በመደምሰስ ብቻ ተጠመደ። ከዛ በኋላ አማራ ክልል ላይ የተፈጠረውን ሰንሰለት የተፈጠረውን ኔትወርክ አያውቅም፣ ምንም ነገር አያውቅም። በኋላ አመፅ ሲነሳበት ነው እሱ ደግሞ አንዴ ከተሳሰረበት ምንም ገብቶ መረጃ እንኳን ማውጣት የማይችልበት ደረጃ ደርሶ ብልጽግና neutralize ነው ከአማራ ክልል ማለት ነው። በቃ ምንም ነገር ብልጽግና የሚደግፈው አመራር ተብሎ የመጡት ራሱ አሁን እነ ማነው አሁን እነ አረጋ ከበደ ውሰዳቸው ምንም ማድረግ አይችሉም። የተከበቡት በሌላ ነው፣ ከታች ያለው ምንም ነገር ማድረግ አይችልም። እንዲህ አይነት ነገሮች ተፈጥረውበታል የአማራ ክልል ማለት ነው። በዚህ አልበቃቸውም ሲል ከሳምንታት በፊት ነው፣ I think ወርም ሊያልፈው ይመስለኛል። አንዲት ህፃን ተገድላ አንዲት እናት ደግሞ ከነ ልጇ የተገደለችበት ጎንደር ከተማ ውስጥ ይሄን በማድረግ ከተማዋን መነወጥ ነበረባቸው። ጎንደር ከተማ ሆ ብሎ መንግስት ላይ እንዲነሳ በማድረግ ሙሉ በሙሉ ከተማ የፋኖ እንድትሆን ስራ ተሰርቷል። ይሄን ያቀናበሩት ደሳለኝ ጣሰውና ወርቁ ኃይለማርያም የሚባሉት ከቡችሎቻቸው ከታች ካሉት ደጋፊዎቻቸው ጋር ሆነው ነው። ዋና ነገራቸው ምንድን ነው? በዚህ ከባቢ ይሄንን እንትን ጎንደር ከተማን ተቆጣጥረን ቅማንት የሚባልን ካላጠፋን ችግር ሊፈጠርብን ነው። ስለዚህ ቅማንት እዚህ በፊት በደፈጫ በኩል ጦር አዘምተን ፋኖ አዘምተን ልናስጨፈጭፈው ብንል ራሱን ተከላከለ ተደራጅቶ። አሁንም በቀላሉ እንትን የምናደርገው አይደለም። ከተማዋን ተቆጣጥረን ለፋኖ ሰጥተን ቅማንት የሚባለው መሬት ካልተቆጣጠርን ችግር ይመጣብናል። ስለዚህ ከተማዋን የነውጥ እንትን እናርጋትና ለፋኖ እናስረክባት አይነት ነገር ነው የተሄደው። ምን አደረጉ? አንዲት ህፃን፣ የ3 ዓመት ህፃን መሰለኝ እድሜዋን ባልሳሳት፣ የ3 ዓመት ህፃን አግተው ወሰዱ። ከዛ በኋላ ገለው በእሳት አቃጥለዋት ሄዱ። ህዝቡ ተቆጣ ማለት ነው። ወጣ፣ እሷን አስከሬን አንስቶ አስከሬን አንጠልጥሎ ወጥቶ ችግር ከተማ እንትን መንግስት አመፅ ላይ በመንግስት ላይ አመፅ ጀመረ። ችግር ተፈጠረ ማለት ነው። አንድ በል በዛን ቀን ማታ ያቺ አንዲት ሴትዮ እንትን ለማገት ቤቷ ይሄዳሉ። የዩኒቨርሲቲ ተማሪ የነበረች ልጇ አብራ ማለት ነው።
ቤቷ ሄደው ሲያፍኗት ሴትዮዋ እንደማይለቋት ሊያግቷት እንደመጡ ስለምታውቅ ሽጉጥ ይዛ ነበረ። አንዱን አቁስላ አንዱን ገደለች። እሷ መጨረሻ ተገደለች፣ ልጇም ተገደሉ። ከዚህ በኋላ አብሮ በዛ ጊዜ እዛ ሊያግቷት ወይም ሊያፍኑ ከሄዱት መካከል የተመታው የቆሰለው ሰው የሕክምና ቤት ገብቶ ተገኘ። ሕክምና በጥቆማ ተያዘ ማለት ነው። በጥቆማ ሲያዝ ልጁ ፖሊሱ ነው ተገኘ። የቆሰለው ፖሊስ ነው። የሞተው ደግሞ ሴትዮዋ የገደለችው ሌላው አብሮ ሊያፍን የሄደው ባለስልጣን ነው። የጸጥታ ዘርፍ ይሁን whatever it is ባለስልጣን ነው። እዛ ውስጥ የሆነ የወረዳ ወይ የቀበሌ ምናምን ባለስልጣን ነው አብሮ የተገደለው። ስለዚህ ያን ድርጊት የፈጸመው ማን ሆኖ ተገኘ? አመራሩ። ሲጣራ እነ ወርቁ ኃይለማርያም ያስተባበሩት። በዚህ ሰውዬ መያዝ ምክንያት 97 ሰው በቁጥጥር ስር ዋለ ማለት ነው። ጎንደር ከተማ ብቻ። ከዛ ከተማው ከዞኑ ፖሊስም ከከተማው ምንም ብሎ አብዛኛው የመንግስት ባለስልጣናት፣ ሌላ ግለሰብ ሌላ አካል የለበትም ይህን ወንጀል የሚፈጽሙት። ህፃናትን በመግደል የፈጸሙት እነዚሁ ራሳቸው ናቸው። እዛው ራሳቸው ሴትዮዋንም እንደዛ ያደረጉት ሄደው የሞቱትም ምናምን እነሱ ራሳቸው ናቸው። ሌላ ምንም ሌላ እንትን ሽፍታ ወይ የሆነ ሰው አጋች የሚባል የለም። ከዛ በፊት ባጃጅ እንዲያደረገ ሌሊት እየታፈነ ሰው የተገደለ የሚሉት የሚሰሩት እነዚህ ናቸው በሙሉ ማለት ነው የሚፈጽሙት። በዛው ገንዘብ ይዘርፋሉ፣ እግረ መንገዱን ህዝብ አመፅ ያስነሳሉ። ችግር መፍጠር ነው፣ unrest መፍጠር ነበር የተካሄደው ማለት ነው። 97 ሰዎች በቁጥጥር ስር ዋሉ። ከነዚህ መካከል ወርቁ ኃይለማርያም የሚባለው አንደኛው ነው። ከ97ቱ መካከል 15ቱ ወርቁ ኃይለማርያምን ጨምሮ ከክልሉ ውጭ ተወስደው ነው የታሰሩት። ከባድ ወንጀል ነው የሰሩት። ወስደው ሌላ ቦታ ነው የ mention ያደረጉት አለ። ሌላ ቦታ፣ ሌላ ከክልሉ ውጭ በሆነ ቦታ ተወስደው እንደታሰሩ ተረጋግጧል ማለት ነው። ለመሆኑ ይህን ወንጀል የሰሩት እነማን ናቸው የሚለውን እነዚህ አሁን የጠቀስኳቸው ናቸው። ያቀነባበረውም ምንም ያለውም አቶ ወርቁ ኃይለማርያም ከነ ደሳለኝ ጣሰው ጋር በመመሳጠር እንዲህ አድርገን የጎንደርን አካባቢ እኛ በፈለግነው መንገድ መቆጣጠር አለብን ነው። ታስታውስ ከሆነ ደፈጫ ላይ እንደዛ ካስገደሉ በኋላ፣ ማለት ካስወረሩ በኋላ አካባቢውን ታጣቂዎቹ የቅማንት ሚሊሻዎቹ ምኑ ህብረተሰቡ ሆኖ ራሱን ተከላክሎ ፋኖን ሲያባረር መልሶ ተናዶ 3 ቀን ግምገማ ቁጭ ብሏል። ኃይለማርያም ወርቁ ኃይለማርያም ባለው 3 ቀን፣ 3 ቀን። ከዛ የጸጥታ ኃይሉ ከሁለት ተከፈለ። ይሄ ቅማንት መመታት አለበት፣ ከእስር ቤት የወጣው ምንም ተደራጅቶ ጽንፈኛ ቅማንት መጥቶ እየተዋጋ ነው ነው ያለው። ይሄ እኮ ፋኖ ነው፣ ህገ ወጥ ነው የመጣባቸው፣ የሄደባቸው ሰፈራቸው ነው፣ መከላከላቸው መብታቸው ነው። ምንድን ነው የምትለው አሉት። በፍጹም በፍጹም እንዲህ ሊያደርጉ አይገባቸውም። ይሄ ችግር ነው። አሁን ሌላውንም አካባቢ ሊያጠፉ ስለሆነ የቅማንት ምድር የሚባለው በሙሉ መፈተሽ አለበት፣ እንመተዋለን አሉ። 3 ቀን ተገማግመው ሳይቀበሉ ሁለቱም ተለያይተው ሄዱ። ይሄን አድርጎ ነው ሄደው ወርቁ የሚባለው ሰውዬ ማለት ነው። የጽንፈኛው ምንድነው መሰረታዊ እንትኑ ቅማንትን ሳላጠፋ ጎንደር ከተማን ስልጣኔን አለቅም ሲል ስለነበረ ባለፈው ማቅረበ ነው ነበር። አጋጣሚ እንግዲህ ያጋልጥህ የለ የቅማንት ግፍ፣ የሰራው በደል፣ ንጹሐን ደም ያጋልጥሃል። ተጋለጠና ታሰረ ማለት ነው። እነዚህ ሰዎች ናቸው እና አቶ ደሳለኝ እና በዞኑና በወረዳው በኩል እዛው ከተማ የከተማው አስተዳደር ውስጥ ያሉ ባለስልጣናትና የጸጥታ ዘርፉ ነው የጎንደር ከተማን በጭንቅላቷ ዘቅዝቀው ሰላምን ያሳጡት። ባለሀብቶች በሙሉ እየተዘረፉ ስለነበረ፣ እየተገደሉ ስለነበር ጥለው እንዲጠፉ ያደረጉት፣ የከተማን ሰላም ያሳጡት እነዚህ ናቸው ማለት ነው። ከተማ ውስጥ የተገደለችው ሕፃን የገደሏት እነዚህ እነ ኃይለማርያም መሆናቸው ተረጋግጧል። ታስታውስ ከሆነ የከተማው አዲስ የተቀየረ የከተማው ባለስልጣን እንትን ምንድነው ከንቲባ የሚባል ተቀይሯል። ሰዎችን ጠርቶ አነጋግረዋል። በቁጥጥር ስር እንደምናወራቸው እርግጠኛ ነን ብለዋል። እንዳሉት ስላወቋቸው ማለት ነው። በቁጥጥር ስር ውስጥ ተደርጓል ማለት ነው። ሌላ ደግሞ ያደፈጠ ሌላ ብዙ ነገር ሊኖር እንደሚችል ማየት እንችላለን። ዝሮ ዝሮ ግን የመንግስት ባለስልጣን ነው ይህን ሁሉ ሲያደርግ የኖረው። ሽብርተኛውም እሱ ነው። ባለስልጣን መስሎ ቀን የሆነ ነገር የሚያደርግ እሱ ነው። ተዘርፈ ተገለህ ሄደህ አቤቱታ ብታቀርብ የሚሰማ የለም። እነሱ ራሳቸው ለምን መጣ ብለው ራሱ ሌላ እርምጃ ሊወስዱብህ ነበር የሚችሉት፣ ወይ ደግሞ ለአዘጋጁት አፋኝ ቡድን አሳልፈው ይሰጡና ያስመጥተዋል። ይሄ ሲደረግ የቆየው ለረጅም ዓመታት ነው። እንዲሁ ቀላል አይደለም። 3፣ 4፣ 5 ዓመት ይሆናል እነዚህ ይሄንን ማድረግ ከጀመሩ። Okay, I think ወደሚቀጥለው ማለፍ እንችላለን። Thank you።
መልካም ይዘንር፣ እንግዲህ መንግስት አሁን ኮስተር ያለ ይመስላል። እርምጃዎችን መውሰድ ከጀመረ በዚህ ደረጃ መልካም ነው። ውጤት ያመጣል አያመጣም በሚቀጥለው እናየዋለን። እኔ ግን አሁንም በተለይ ደሳለኝ ጣሰው የሚባለው መንግስት ለምን እንደማይነካው እኔ አይገባኝም። በተለይ እሱን ሰውዬ እርምጃ ከወሰደበት ሌሎች በቀላሉ ሊጠፉ እንደሚችሉ ወይም ለሱ ለቀጣዩ እርምጃ ሊቀልለት እንደሚችል የሚገባኝ ነገር አለ። ግን ሰውየው እስካሁን አለ። ይሄ የሰላም ካውንስል የምትለውም ሰሞኑን ራሱ እንደውም የሆነ መግለጫ እየሰጠ ነበረ። ምንድን ነው መግለጫው የሚለው? የተወሰኑ የፋኖ ኃይሎች ዝግጁ ናቸው፣ መንግስት ግን ትንሽ ይቀረዋል፣ የሆነ አለመተማመን አለ አይነት ንግግር ሲያደርጉ ነበረ። እና ተሰብስበው ይሄ ቆሞስ ዮሴፍ ረታ የሚባለው ሰውዬ ነው፣ እሱ ነው የሚያስተባብረው። እኔ አንዳንድ ጊዜ ራሱ መንግስት የፖለቲካ ስራን ለመስራት እነዚህን የሃይማኖት አባቶች ለምን እንደሚያስገባቸው አይገባኝም። በእርግጥ የሃይማኖት አባት አይደሉም። የሃይማኖቱን ሽፋን አድርገው ወደ መንግስት ተጠግተው ስለሚሰሩ ነው። ፍላጎታቸውን ለማሟላት በዛ በኩል የትግል መስመር ስላደረጉት እንደሆነ ይገባኛል። ግን በተቻለ መጠን እነዚህን ሰዎች neutralize የማያደርግበት ምክንያት ምን እንደሆነ ግልጽ አይደለም። በእርግጥ ራሱ መንግስትም የዛ አይነት አካሄድ ስላለው ምንም ማድረግ ስለማይቻል ነው። ከዛ ባለፈ እገታው ምናምኑ አስታውሳለሁ፣ 2013 2012 መጨረሻ ይመስለኛል፣ የሆነ ትክል ድንጋይ አካባቢ አንድ ጓደኛችን ነው ታገተ። ታግቶ 800,000፣ 1 ሚሊዮን ምናምን ጠየቁ። ከዛ ስንከራከር፣ በየቤተክርስቲያኑ ስንለምን፣ በየማህበረሰቡ ስናዋጣ 200,000 ምናምን ደረሰ። ከዛ በቃ ይገሉታል ብለን አስበን ነበር። አጋጣሚ ታጋይም ነገር ነው፣ ግን እነሱ ገንዘብ ብቻ ነበረ ፍላጎታቸው ይመስለኛል። መጨረሻ ለቀቁትና ምንድነው ያለው አንደኛው በስልክ፣ ዝርዝር ብር እንዳታመጡ አለን። ከዛ መጨረሻ ያን ሳንቲም 10 ብር፣ 5 ብር ምናምን፣ 50 ብር ወደ ድፍን 200 ብር ለመቀየር ባንክ ቤት ማለት ነው። ባንክ ቤት ለባንክ ቤት። ከዛ መንግስት ደግሞ ይጠረጥራል። ለምን ለምነህ ትሰጣለህ የሚል አይነት እንትን ስለሚያመጣ በቃ ድጋሜ ሌላ ስራ ማለት ነው። የተዘረዘረ ብር እንዳታመጡ የሚሉ ማለት ነው። ከዛ መጨረሻ ላይ ከተማ ላይ ነው አምጥተው የሰጡ። ከተማ ላይ አምጥተው በፓንት ብቻ ማለት ነው። በውስጥ በፓንት ብቻ የሆነ ቲሸርት ነገር ከላይ አድርገው ባዶ እግሩን ምናምን ጥለውት ሄዱት። ከዛ ከተማ ከተማ የሚታወቁ ምናምን ናቸው። በሚገርም ሁኔታ ገንዘቡን ሱቅ ላይ ነው እየተቀበሉ፣ ከሱቅ ማለት ነው። ከሱቁ በቃ normal container ሱቅ ላይ ነው የወሰዱት። እና እስከዚህ ድረስ አብረው ሲሰሩ እንደነበረ ምንም ግልጽ ነው። መቼም አደባባይ ላይ ዛ ገንዘብ ሱቅ ላይ እየተቀበለ ሱቁ ራሱ የጠቆመን፣ ሱቁን የጠቆመን እሱ ራሱ ነው። ያንን ባለ ሱቁ እንኳን ማስያዝ ትችላለህ በቀላሉ። ግን እንደዛ ብታደረግ መንግስት ገንዘብ ከከፈልክ በኋላ ለምን ከፈልክ፣ አብረህ ነው የምትሰራ ብሎ ወደ ሌላ ጣጣው ስለሚያስገባ ማለት ነው። እና አንዳንዴ አሁን ላይ መንግስት ወደ ትክክለኛው መስመር ከመጣ እኔ አላምነውም፣ ግን የጀመረ የሚመስል አካሄድ አለው። ያም ሆነ ግን አሁን እየወሰደ ያለው እርምጃ በጎንደር ብቻ ሳይሆን በየትኛውም አካባቢ ለመውሰድ እየሞከረ ያለው እርምጃ እንዴት ነው የምታየው? በአንተ በኩል አሁን ውጤት ሊያመጣ ይችላል ብለህ ታስባለህ? እስኪ ወደ አንተ ላምጣው።
መልካም። የተወሰደው እርምጃ ወይም እየተወሰደ ያለው እርምጃ ምን ውጤት ሊያመጣ ይችላል፣ እንዴት ይታያል የሚል ነገር ነው። እንግዲህ በጣም የዘገየ፣ በተደጋጋሚ የኛ ራሱ ስናቀርባቸው የነበሩ መረጃዎችን ከመስማትና ነገሮችን በጥበብ ከመመልከት፣ ችግሮችን የምር ከማጥናት ይልቅ የቀጣፊ ካድሬዎችን ስብከትና ማጭበርበር ብቻ ተቀብለው እየሄዱ ጎንደር ከተማን ወደ ባሰ ብጥብጥ ያስገቡት ራሳቸው ብልጽግናዎቹ ናቸው። በተለይ የፌዴራሉ መንግስት ማለት ነው። በቃ በማይረባ ክልሉን እንዲህ ካረኩኝ፣ ባለስልጣናት እንዲህ ከሆነ ክልሉ እኔ ያጣዋለሁ፣ ችግር ይመጣብኛል በሚል ፍርሃት ወይም ቆፈን ራሱ ክልሉን ለፋኖ አሳልፎ የሰጠበት ሁኔታ እንዳለ መረዳት ይቻላል። መረጃዎቹን እነዚህን አሁን ከነደሳለኝ ጣሰው ጋር በተያያዘ፣ ከነዚህ ግለሰቦች አሁን የታሰሩትን ምናምን ጋር በተያያዘ ካድሬው ነው ይሄን የሚያደርግ እያልን ደጋግመን ነግረናቸዋል እኮ፣ ደጋግመን ማለት ነው። ካድሬው ነው። ከከተማ የወጣ ፋኖ ስለ ከተማው መረጃ በእነዚህ ባለስልጣናት በኩል ካላገኘ፣ ስለሚንቀሳቀሰው መከላከያ ባለስልጣን እንትን የመከላከያ ወታደር፣ የጥምር ኃይሉን የሚመሩት ወይም ጥምር ኮማንድ ፖስት የሚባለው የኮማንድ ፖስቱን የሚመሩት እነ ደሳለኝ ጣሰው ሳይሰጡት ከየትም ሊያገኝ አይችልም። መረጃው የሚወጣው እነዚህ ነው፣ በኮማንድ ፖስት ስር ሆኖ ስለሚንቀሳቀስ ማለት ነው። እርምጃ የሚወስደው ፋኖ በሆነ ጊዜ ደፈጣ የሚጥለው ምን የሚያደርገው በዛ መንገድ ነው። የሚመቱትን ሰው ለይተው የሚሰጡት እነዚህ ናቸው ራሳቸው እነዚህ ባለስልጣናቱ ማለት ነው። አብረው ውይይት ይወያያሉ። ሲወያይ አሁን አንተና እኔ ስንወያይ በሆነ አጀንዳ ብንወያይ አንተን አቋም አውቃለሁ። አንተ የብልጽግና ደጋፊ ከሆንክና ፋኖ የሚለው ነገር ትክክል አይደለም የምትል ከሆንክ ትመታለህ። እኔ መረጃ እሰጣለሁ አለ፣ ለፋኖ እሰጣለሁ፣ እንደዛ ነው፣ ትመታለህ ማለት ልክ እንደዚህ ነው ሲደረግ የነበረው። ይህን ቀድሞ ማየትና ማጥናት ይቻል ነበር። ሰው በተደጋጋሚ ፋኖን አማራ ክልል ውስጥ ለማሽመድመድ የአማራ ክልል ባለስልጣናትን በቁጥጥር ስር ማዋልና እርምጃ የሚወሰድበትን እርምጃ መውሰድ ያስፈልጋል። ሌላው ደግሞ ከስልጣን አውርደህ እንደ አዲስ በቃ ታማኝ በሆኑ ሰዎች እንደ አዲስ ካላቋቋምከው ያ ክልል በፈጠረው ኔትወርክ ከፋኖ ነፃ ሊወጣ አይችልም። That's why 10 ወራት የአስቸኳይ ጊዜ አዋጁ ፍጻሜው በቃ ምንም ሆኖ የቀረው ለዛ ነው። ምንም ክልሉ እየተበጠበጠ በዛው እንዲቀጥል የተደረገው፣ ፋኖ እየተደራጀ የበለጠ እየጎለበተ እንዲሄድ፣ የመንግስት መኪና እየወሰደ ወደ ሱዳን በዲሽቃ እየለወጠ እንዲመጣ የተደረገበት ሁኔታ በዚህ ምክንያት ነው።
ሆን ብለው ነው እንደዛ የሚያደርጉት። የወረዳ ባለስልጣናትም ይሄን ያደርጋሉ። የሆነ ነገርም ያደርጋሉ። አሁን የቋራ ወረዳ ባለስልጣን ተገድለው ያውቃሉ? ምንም የተገደለ ባለስልጣን የለም። ብዙ ባለስልጣን በየወረዳው አይገደልም። መተማ ዮሐንስ የከተማውን አስተዳደር ተገሎ ያውቃል? ማንም አይነካውም። አብረው ነው የሚሰሩት። እነዚህ የመተማ ከባቢ ምዕራብ ጎንደር በሚባለው ያሉ ቀጠና ያሉ ባለስልጣናት አንዱም ተገሎ አያውቅም። በፍጹም ከፋኖ ጋር ጠበኛ ሳይሆኑ የፋኖ የውስጥ አርበኞች ናቸው። በዚህ ሂደት ነው ክልሉ እዚህ ብጥብጥ የደረሰው። ብዙ ንጹሐን ዜጎች በዚህ ሰላም መጥፋት ምክንያት እየሞቱ፣ እየታገቱ፣ እየተገደሉ ዘግናኝ በሆነ መንገድ እስካሁን ዘልቀናል ማለት ነው። ቀድሞ እርምጃ መውሰድ በሚገባው መንገድ እርምጃ ለመውሰዱ ማለት ነው። እንግዲህ ምክንያቱም አሁን እነዚህ ባለስልጣናቱ ብለን ስንጠቅሳቸው፣ እነዚህን ስናነሳ እነዚህ የእባቡ ራስ ናቸው። ፋኖ እባብ ከሆነ ራሱ እነዚህ ናቸው። ባህር ዳር ላይ፣ ጎንደር ላይ፣ ሌሎች ከተማዎች ላይ ነው የምታገኛቸው። ራሱ እነዚህ ናቸው። ራሱ እዚህ ጋር ስለሆነ እባቡ ራስን ከመታው ይጠፋል። በቃ ፋኖን ማሽመድመድ ከፈለገ አሁንም የአማራ ክልል ባለስልጣናት ግልብጥብጥብጥ አድርገህ በአዳዲስ ታማኝ በእንትኖቹ እንትን ማድረግ አለብህ፣ ማዋቀር አለብህ። በዛ ላይ በመከላከያ ኃይሉ ጠብቀህ የተሻለ ጠንካራ የመንግስት ኔትወርክ እስኪፈጠር ድረስ ማደራጀት ይጠበቅብሃል። ከዛ በኋላ ነው ፋኖ የሚባል አይቆምም። እዛ በኋላ በፍጹም ሊቆም አይችልም። የገንዘብ source ኡ ይደርቃል፣ የመረጃ source ኡ ይደርቃል፣ ሌሎች source ኦቹ የ human resource ኡ ራሱ ይደርቃል። ከዛ በኋላ መንቀሳቀስ አይችልም በሙሉ ማለት ነው። ያለ መረጃ ምንም የሚንቀሳቀስ የወታደር ኃይል የለም። ታጣቂ ሊኖር አይችልም። መረጃ ነው መሰረታዊ ነው። መከላከያውን በፈለገው አቅጣጫ ዘምቶ የፈለገውን እርምጃ መውሰድ የሚችለው እንዲህ ሲያደርግ ነው። የመንግስት ባለስልጣኑ እያንዳንዷን እንቅስቃሴ እንትን ሲያደርግ ነው። Maybe ከዚህ በኋላ በክልሉ ውስጥ የሚደረግ ዘመቻ ከአማራ ክልል ባለስልጣናት ውጭ መሆን አለበት። እውቅና ሊኖር አይገባም። እንዲህ አይነት የጸጥታ ስራ እንደሚሰራ ብቻ ያውቃሉ እንጂ እያንዳንዷን ዘመቻ፣ እያንዳንዷን እንቅስቃሴ ማወቅ የለባቸውም። ካወቁ the same thing will happen። በቃ ምንም ለውጥ ሊመጣ አይችልም። ዝም ብለህ በከንቱ ትከስራለህ፣ አገርን ታደናቆራለህ፣ ሰላምን ታጠፋለህ። ወገኖቻችን ፍዳቸውን እያዩ ይቀጥላሉ። ንጹሐን ዜጎች እየተገደሉ ይቀጥላሉ ማለት ነው። ስለዚህ ያ መደረግ አለበት እና የእባቡ ራሶች ዋናው እነ ደሳለኝ ጣሰው ናቸው እና በዞን ካሉ ባለስልጣናት ጋር ተባብረው ነው ይህንን የሚሰሩት። በተለይ ደግሞ እነ ቢክስ ወርቄ፣ አሁን ይህም ተነስቷል፣ ታስሮ እንደሚሆን እርግጠኛ ነኝ። ቢክስ ወርቄ የሚባል የምዕራብ ጎንደር ዞን አስተዳዳሪ እና የመተማ ወረዳ ባለስልጣናት ማለት በሙሉ ይሄ ንጹህ ነው የምትለው የለም። በዛ ቅድም እንዳልኩት የምዕራብ ጎንደር የሚባለው ማለት ነው። እነዚህ እነ ወርቁ ኃይለማርያም ማዕከላዊ ጎንደር የሚባለው ሲመሩት የነበሩት እና በሙሉ በሚባል ደረጃ የወረዳ ባለስልጣናት ራሱ ማለት ነው። የወረዳ ባለስልጣናት በርካቶቹ እነዚህ ናቸው። Except የቅማንት ወረዳዎች ከሆኑት ለአርማጭሆና ጭልጋ ውጭ፣ እነዚህ ባለስልጣናት ውጭ ይሄ በሙሉ ከፋኖ ጋር ሲተባበር የኖረው ከፋኖ ጋር። እዚህ ጋር አሁን ለአርማጭሆ ምን ስል ወረዳውን እየመሩ ባሉት ባለስልጣናት ነው። እንደዚህ አይነት ነገር ከፋኖ ጋር ትስስር መጀመሪያ ያልሆነ ነገር እንደነበረ እናውቃለን። የታሰሩ ፋኖዎችን ፈትተው እንደሰደዱ እናውቃለን። እነ ንጉሴ ማለደ ይሄን ነገር ሲያደርጉ ነበር። ይሄን የሚያደርጉት ከነ ደሳለኝ ጣሰው ጋር ቀጥታ ትእዛዝ ተሰጥቷቸው እና አበራ አለማየሁ ጋር ሆኖ፣ አበራ አለማየሁ፣ እነ ታደገ አወቀ ምናምን የሚባሉት እነ ስማቸው ምናምን እነዚህ ተነጋግረው ነው እንደዛ እንዲለቀቅ ያደርጉት። ጎንደር ለመጀመሪያ ጊዜ ሲያዝ በመከላከያ ሰራዊት ማለት ፋኖ ከጎንደር ሲባረር ጠፍቶ ወደ ታች ሲሸሽ የነበረውን የቅማንት ታጣቂዎች ይዘው ለወረዳ አስረከቧቸው። ቀጥታ ሲቀልቡ የወረዳው በጀት እያወጡ ሲቀልቡ ሰንብተው ከነመሳሪያቸው ከነትጥቃቸው ለቀዋል። እነ ንጉሴ ዛሬ አሁን የግብርና የዞኑ የግብርና ባለስልጣን ሆኖ ተቀምጧል። አንዱ ይሄ ነው ዋና የፋኖ እንትና ማለት የፋኖ ቀላቢ ማለት ነው። ጎንደር ላይ ቁጭ ብሎ እነ እንትና ጎትተው ያመጡት ማለት ነው። በላይ አርማጭሆ በኩል ሆኖ ሲሰራ የነበረ ማለት። ከዛ ውጭ ያለው አሁን ላይ ያለ የላይ አርማጭሆም ጭልጋም ቢሆን ከፋኖ ጋር ትስስር ያለው አመራር የለም። ለራሱ ፈርቶ በጥንቃቄ ነው የሚኖረው አሁን ባለው። ከዛ ውጭ ግን ሌላው ማዕከላዊ ጎንደር የሚባለው የወረዳ ባለስልጣናት ብለው የምናምን ከፋኖ ጋር ሲሰራ ነው የነበረው። ይህንን ግምት ውስጥ አስገብቶ ስራ መስራት አልቻሉም ማለት ነው። የእባቡ ራስ እነ ቢክስ ወርቄ፣ እነ ወርቁ ኃይለማርያም እና እነ ቆሞስ አባ ዮሴፍ ረታ፣ እነ ቆሞስ አባ ወልደ ሰንበት የሚባሉ እነዚህ እና ሌሎቹም ስማቸው ያልተጠራ እነዚህ ዋናው የእባቡ ራስ ናቸው። ይህ ቅድም ያነሳው የሰላም council የሚባለው safety net ነው። ፋኖ ካሸነፈ ዝም ይላሉ። ፋኖ የሚመታና የሚሸነፍ ከሆነ በሰላም ብለው ያስገቡትና ያተርፉታል። ስራው እዛ ጋር ነው የተዋቀረው። ዋና መሰረታዊ ነገሩ የፋኖ safety net ነው። እነ ቆሞስ አባ ዮሴፍ ረታ የሚሰሩት ያን ነው። የፋኖ safety net። Safety net ማለት ምን ማለት ነው? በሆነ ነገር ላይ ስትሰራ ከታች እንዳትከሰከስ net ይዘጋጅልሃል፣ የምትወድቅበት ማለት ነው። ስትወድቅ አትጎዳም፣ net ኡ ላይ ነው የምትወድቀው ማለት ነው።
ፍራሽ ደልድሎ ይቀበለዋል ማለት ነው። ስለዚህ አሁን መከላከያ ኃይሉ ኃይል አግኝቶ ጠንክሮ የሚመታ ከሆነና እርምጃ የሚወሰድበት ከሆነ በቀጥታ እርቅ በሚል ሰብስቦ ያመጣና ያስገባል። በቃ ታረቁ ታረቁ ተብሎ ይሄዳል። PP ደግሞ most foolish government I have ever seen፣ በህይወቴ ካየሁት ማለት ነው። በእንደዚህ አይነት መጃጃል የሚቀጥል እንትን ነው፣ ፓርቲ ነው። ስር ነቀል እርምጃ ወስዶም ለውጥ ማምጣት አይፈልግም። ስለዚህ ያ safety net እያመሰረትክ በዚህ መንገድ ትቀጥላለህ። ሁል ጊዜ safety net ይመሰረታሉ። አንዳንድ ደግሞ የማጥፊያ ማለት ነው። የማጥፊያ ስትወድቅ የበለጠ እንድትሞት የሚያደርግ እንትን ሲሰሩ ነበር። ለምሳሌ የቅማንትን ትግል ለማንኮላሸት ደብተራዎችን እና ጽንፈኞችን ይሄ ሆዳደሩን አዘጋጅተው እንደዛ ሲያደርጉ ነበረ። የነ ድርጅት አድማሱ ምናምን የሚባለው መስረቱ የነበሩ ብዙዎቹ አደጋ ላይ ህይወታቸው ራሱ አደጋ ውስጥ ገብቷል። በጤና ችግር በምናምን አንዱ መነኩሴ ተገሏል፣ እዛ ድርማ አካባቢ የነበረው። አሁን ሌሎችም ራሱ በበሽታ በምናምን ውስጥ ተጠምደው ነው ያሉት። ግፍ ሰርተዋል በቅማንት ህዝብ ላይ፣ በቅማንት ታጋዮች ላይ ግፍ ሰርተው በዛ ደረጃ አሁን ተንኮታኩተዋል። ይሄኛውም እየተንኮታኮተ ነው። So በዚህ መንገድ ነበረ እንትኑ ተቀነባብሮ ሲሄድ የነበረው። መንግስት ይህንን እንትን እርምጃ በትክክል መውሰድ አልቻለም። ስለዚህ እርምጃው የግድ መደረግ ነበረበት። ምክንያቱም ደጭ መረጭ አንዱን ምረጭ ይላሉ አባቶች። ደጭ መረጭ የሚባል ስር አለ። የሆነ ያበጠ ነገር እንዲፈነዳ ከፈለክ እሱን ስር ቆፍረህ አምጥተህ ታስረዋለህ የግድ። ስለዚህ አንዱን ምረጭ ነው፣ ትፈነዳለህ፣ ይፈነዳል፣ ግዴታ ነው። So መፈንዳቱ ግድ ነበረ። ቢራዘምም ብዙ ጥፋት ከጠፋ በኋላ ቢሆንም ዛሬ የግድ እርምጃ ተወስዷል እነዚህ ሰዎች ላይ ማለት ነው። ለእኔ ጥሩ ነው ይሄ እርምጃ መወሰዱ፣ ግን አሁንም ተጠናክሮ መቀጠል አለበት እላለሁ። ከግሪሳ ጋር መሯሯጥ በምንም መንገድ መፍትሄ አይሆንም። የግሪሳውን ዋሻ ፈልገህ፣ ግሪሳው የሚፈለፈልበትን አካባቢ ፈልገህ ነው መርዝ መርጨት ያለበት በአውሮፕላን በምናምን እንጂ ግሪሳን ዝም ብለህ ብትለው እየበረረ ያመልጣል። So ፋኖ እንደዛ ውሰደው። ትልቁ ችግር ያለው ዋናው መፈልፈያው ላይ ነው። አናቱ የራሱ ቢሮ ውስጥ፣ የብልጽግና የራሱ ቢሮ፣ የጸጥታ ምናምን፣ የጸጥታ ዘርፍ፣ የጸጥታ ምናምን የሚባለው እና ሌላውን ባለስልጣን በሙሉ የወረዳ አስተዳዳሪ ምናምን የሚባለው ነው። ከዚህ የጸዳ አይደለም፣ እዛ ጋር ነው። ስለዚህ የግሪሳውን ምንጭ ማጥፋት ያስፈልጋል። እሱ ካልሆነ ለውጥ ሊመጣ ስለማይችል ማለት የመረረ እርምጃ ያስፈልጋል። ምክንያቱም አንደኛ ሀገሪቱ ራሱ እንደ ሀገር እንድትቆም እንደዛ መደረግ አለበት። በውስጥ ችግር ምክንያት ነው የውጭ እነ ሶማሌ እንኳን በአቅሟ እኛ ጋር የምትፎክረው ማለት ነው። ሻዕቢያ ተመልሼ እመጣለሁ ብሎ እንትን ስራ የጀመረበት የውስጡን ያለውን ሁኔታ ስላየ ነው። ስለዚህ የግድ መንግስት የውስጡን የሰላም ሁኔታ በጉልበትም ይሁን whatever means እንትን ማድረግ አለበት፣ ማረጋገጥ አለበት ብዬ ነው የማምነው። እነዚህ አረመኔዎች ያሰሯቸውን ቅማንቶች መፍታት ያስፈልጋል መንግስት። ምክንያቱም እነዚህ ናቸው ቅማንትን አጠፋለሁ ብሎ እነ ወርቁ ምናምን ቅድም ያነሳሁት እነ ደሳለኝ ጣሰው ትልቁን ስራ የሰሩት በሰላም ግቡ፣ በቃ እናንተ እጅ ስጡ ማለት በሰላም ነው፣ በእርቅ ነው፣ እጃችሁን ትሰጣላችሁ፣ ሰላም ትሆናላችሁ፣ ከነመሳሪያችሁ እንለቃችኋለሁ ብለው ነው አታለው ያገቧቸው ከነ ቆሞስ አባ ወልደ ሰንበት ጋር ሆነው ማለት ነው። ስለዚህ ይሄ በግፍ የታሰረ እንዲህ ሰው ኑ ግቡ በቃ በሰላም ብለው ምረት ጠይቁ ብሎ ካስገባ በኋላ ማሰር በየትኛውም ዓለም ታይቶ አይታወቅም። ዛሬ ፍዳቸውን የሚያስቆጥሯቸው ምንም ወንጀል የሌለውን የኮሚቴ አባልና ሌላውን ፍዳው የሚያስቆጥረው እነዚህ ወሮበላዎች አረመኔዎች ሆን ብለው ቅማንት እናጠፋለን በሚል ሰበብ የሚሰሩ ስራ ነው። Even የጎንደር አካባቢ ራሱ አልረጋጋ ያለው በተደጋጋሚ ተናግረናል። የቅማንትን ጥያቄ አለመፍታት ነው እና በቅማንት ላይ የሚሰራው ሴራ ነው ከጊዜ ጊዜ ይህንን ሁሉ እየወለደ የመጣው ማለት ነው። የወያኔ መንግስት የሚወደቀው ከቅማንት ጋር በተያያዘ ነው። የቅማንትን ጥያቄ በአግባቡ ከመመለስ ይልቅ እያፈነ በሄደበት መንገድ ነው ብጥብጡ የመጣው። አሁንም እንደዛ ነው እዚህ የደረሰው። PP ነፍስ ካለውና ማሰብ ከቻለ ይህን ነገር ማስተካከል ያለበት ይመስለኛል። ኮሚቴዎቻችን ሌሎች በግፍ የታሰሩ ዝም ብለው ማለት ነው፣ በግፍ በሴራ ወንጀል ተወንጅለው የታሰረው መልቀቅ አለበት። እነዚህን አካባቢው ሰላም እንዲሆን then የቅማንትን ጥያቄ በአግባቡ treat ማድረግ ያለበት ይመስለኛል፣ መፍታት ማለት ነው። ያን ካላደረገ አሁንም መልስ እንትን ይኖራል፣ የለውጥ ይመጣል ብዬ አላስብም። ከመከላከያ ውስጥ ያሉ ቀንዳም በአማራ ጽንፈኝነት የተነደፉ መኮንኖች አሉ፣ አሁንም አሉ፣ መረጃ እያወጡ የሚሰጡ። ይህንን በደንብ አድርገህ ማጥናት ያስፈልጋል። እነማን ናቸው? አሁን ዝም ብለህ አማራ ስለሆነ መደዳውን አባር ምናምን ማለት አይደለም። ቅን አማራዎች አሉ ለኢትዮጵያ ሰላም የሚታገሉ፣ ግን እዛ ውስጥ ደግሞ ጽንፈኛ ሆኖ የሚሰራ አለ። በደንብ ጽንፈኛ ሆኖ የሚሰራ፣ ገንዘብ እየተሰጠው የሚደለል ማለት ነው። ያን ለይቶ ማወቅ ያስፈልጋል። ማጥናት፣ የመረጃ ስርዓቱን ማሳደግ ያስፈልጋል ብዬ ነው የማስበው። ለጊዜው በዚህ ነጥብ ያለኝ ይሄን ይመስላል። Thank you።
መልካም ይዘንድር። በነገራችን ላይ PP በአማራ ክልል ውድቀቱ የጀመረው ግርማ የሺጥላ የሚባለው የክልሉ ብልጽግና ጽሕፈት ቤት ኃላፊ ሸዋ ውስጥ የተገደለ ጊዜ ነው። እሱ ሰውዬ ብዙ ጊዜ አንስተነዋል። ብቻ አማራ ለሚባለው ሕዝብ አማራ ተብሎ ለተቀመጠው ህዝብ የተሻለ አሁን ያለውን ብጥብጥ ሳይሆን ፋኖ የሚባለው እያጠፋው ስለሆነ፣ አሁን ፋኖ የአማራ ዳኝ አማራ ሊያድን የተነሳ ነው የሚመስለው አካሄዱ፣ ግን እያጠፋው ነው ያለው። እኔ ያ ግርማ የሺጥላ የሚባለው ሰውዬ የተሻለ ይመስለኝ ነበረ ለአማራ፣ ግን አስቀድመው ተሯሩጠው ገደሉት የሆነው ስለምታውቅ። እሱንም ያስገደለው አጠገቡ የነበሩት እነ ደሳለኝ ጣሰው ናቸው። ምክንያቱም ወቅቱ የፕሪቶሪያው ስምምነትም ነበረ። በዛ ምክንያት ነው የተመካኘው። በኋላ ሂደቶች ከሱ በኋላ በርካታ ሰው ተገድሏል። በርካታ ባለስልጣን በወሎ፣ በሸዋና በጎጃም፣ ጎንደር ላይ የተነካ የለም። ቅድም ስታነሳቸው የነበረው እነ ግዛት አብዩ ምናምን የሚባሉ ወደ ደብረ ታቦር ሲሄዱ ከተገደሉት ውጭ በተለይ በተለይ መተማና ቋራ፣ ማዕከላዊ ጎንደር ወደ ደባርቅም በለው ምናምን አጠቃላይ በዚህ አካባቢ ተነክቶ አያውቅምና PP ይህ ውድቀት የጀመረው ቅድም እንዳልኩት እኔ በእኔ እይታ አቶ ግርማ የሺጥላ የተባለውን ሰውዬ ካጣ በኋላ ነው። በኋላም ዶክተር ማነው የሚባለው ይልቃል ከፋለ የሚባለውን እንዴት አድርገው ሲያሳቅቁት እንደነበረ፣ ክልል ውስጥ በሚነሱ ጥያቄዎች በሚያነሱት ራሳቸው በሚያደርጉ interview ሲያደርጉት ሌላም ሌላም ሲያነሱ እንዴት አድርገው ሲያሳቅቁት እንደነበረ ጠፋ። እዛ በኋላ ተቀየረና አሁን ያለው ደግሞ መጣ። ይህም በሾህ የተከበበ ነው። ምን እንደሚሰራ ምን እንደሚናገር ራሱ አያውቅም። አንዳንድ ጊዜ አልፎ አልፎ ሂዶ የድሃ ቤት ጥገና የብልጽግና እንትን አለ፣ የሆነ ፎቶ የሚነሱበት ቤት እያፈረሱ ያችን ያችን ሲሰራ ታየዋለህ። የሆነች ቦታ ፎቶ ሂዶ ይነሳል። በቃ ሌላ ስለ ሰላም ስለ ልማት ምንም አይናገርም። በቃ እንደዛ ነው ክልሉ ተጠምዶ ተይዞ ያለው ማለት ነው። እና አንዳንዴ የሆነ ምንድነው በባለፈው በተደጋጋሚ አንተ የምታነሳው የተጎለጎለ ልቅ የሚባለው አይነት የፖለቲካ ስርዓት ነው ያለው አማራ ክልል ውስጥ እና ሚድን አይደለም በቀላሉ። እኔ ሳስበው አሁንም ቢሆን ይሄ እርምጃ እስከ መጨረሻው ተጠናክሮ ቀጥሎ ቅድም እንዳልከው አጠቃላይ የክልሉን መዋቅር መከላከያ ተረክቦት ስርዓት እስኪይዝ ድረስ፣ ትክክለኛው መዋቅር የብልጽግና ደጋፊ ሆኖ እስኪመጣ ድረስ በዛ መንገድ ካላደረገው ሊመጣ አይችልም። በእርግጥ ያም የብልጽግናውን መጣ ይሄኛውን መጣ ለቅማንት የሚጠቅም አይደለም። ጥያቄውን እስካልመለሰው ለህዝብ እስካላሰበ ድረስ እኔ ከዛ አንጻር ነው ማየው። እንግዲህ ወደ መጨረሻው አንድ ጥያቄ ላንሳልና ሰሞኑን አሁን ማዕከላዊ ጎንደርን ስናነሳ ጭልጋ አለ፣ ላይ አርማጭሆ አለ። እዛ አካባቢ ያለው ችግር መነሻውም ቅማንት ነው፣ ቅድም ስትል እንደነበረው። አሁንም በተለይ በተለይ ከዚህ ማዕከላዊ ጎንደር አካባቢ ያለው እንትን ካድሬ ብዙ ጊዜ የማይነካውም ከፋኖ ጋር የሚያለቀልቀው ከቅማንት ጋር ግንኙነት ስላለው ነው። ሁለታቸውም ቅማንትን የማጥፋት ፍላጎት አላቸው። ስለዚህ አብረው ይሰራሉ። ወደ ደባርቅ አካባቢም ስትሄድ፣ ይህ ቅማንት ወደ ሌለው ቀጠና ስትሄድ ይህ የብልጽግና ካድሬ ቆርጦ ነው የሚሰራው። ለብልጽግና የተጫነውን ተሸክሞ ነው የመንግስትን ስራ ነው የሚሰራው በደንብ። ከዚህ ማዕከላዊ ጎንደር፣ ምዕራብ ጎንደር አካባቢ ያሉት ግን እንደምታውቀው ነው ሲያደርጉት የነበረው። ምክንያቱም ከቅማንት ጋር ስለነበራቸው ግንኙነት ስላላቸው ነው ብዬ ስለማሰብ እና ይህ ችግር ከኛ ጋር የሚያያዝ ነገር ስላለው ከሰሞኑ በጭልጋም በላይ አርማጭሆም የተፈጠሩ ችግሮች አሉ፣ ሽፍታዎች አሉ በየቦታው። በነገራችን ላይ እንዳልከው ቅድም እዛ አካባቢ ያለው ካድሬ totally ተለይቷል። አሁን ከመንግስት ጋር ነው ያለው። በተቻለ መጠን የራሱን የጸጥታ ኃይል አደራጅቶ ራሱን ይጠብቃል፣ አካባቢውንም እንዳይገቡበት ይጥራል፣ ቢሳካለትም ባይሳካለትም። እና ምናልባት በዛ አካባቢ የተፈጠሩ ችግሮች ምን ምን ናቸው፣ ክስተቶች ምን ነበሩ የሚለውንና በመጨረሻ ለመንግስትም ይሁን ለህዝቡ አጠቃላይ ለሚመለከተው አካል መልእክት ካለ አያይዘህ ማቅረብ ትችላለህ።
የጭልጋና የላይ አርማጭሆን ጉዳይ ለመመልከት መጀመሪያ በጭልጋ ልጀምር። እንግዲህ ጭልጋ 11 አመራር ታስሯል። ጭልጋ ቁጥር 2 የሚባለው I think የጨረቃ ወረዳ ነው እሱ። የጨረቃ ወረዳ እዚህ በፊት ብየዋለሁ። የጨረቃ ወረዳው ነው የምለው፣ እሱ የአማራ ወረዳ አይደለም። ምክንያቱም በምንም መንገድ የሌለው መጥቶ የቅማንት ከተማ ውስጥ ወረዳ መስርቶ የትም ቦታ የማይገናኝ ቦታ ማለት ነው። የትም ቦታ በምንም በአይከል ከተማ ከዚህ ወረዳ ጋር የሚያገናኘው ነገር የለም። ግን አይከል መጥቶ ተቀምጧል። ይሄ ቅማንትን ለማፈን ሲሰሩት የነበሩ ነው። ይሄ የጨረቃ ወረዳ የቅማንት ልጆችን በዛ በኩል በማስገደል ትልቅ ስራ ሰርቷል። ይሄ እነዚህ ባለስልጣናት ማለት ነው። አሁን የታሰሩት 11 ናቸው። አሁን ከ11ዱ ብዙ የወረዳ ባለስልጣን ነው። ሌላው ደግሞ የእንትን ባለሙያ ነው። ግን ከፋኖ ጋር እጅና ጓንቱ ነው ሲሰሩ የነበሩ ናቸው። ታስታውስ ከሆነ ባለፈው ጓንግ ላይ 25 ቅማንቶችን፣ I think 25 ነው፣ 20 ቅማንቶች አስጨፍጭፏል። ጓንግ ላይ በፋኖ ተረሽነዋል። አንድ መኪና ላይ ተጭነው ሲመጡ የነበሩት በሙሉ እንዲረሸኑ አድርጓቸዋል። ከአንድ አመራር ጋር ማለት ነው። ይህን ያደረጉት እነዚህ ናቸው። አሁንም ተመሳሳይ ስራ ሊሰሩ ነበረ። ባለፈው በስህተት የራሳቸው ሰዎች ተገደሉ። ባለፈው የራሳቸው actually የቅማንት አመራሮች አመለጡ። ተረፈው መከላከያ ምንም ስለነበረ የነበሩት አጋጣሚ ከኋላ ስለነበረ ተረፉ። በተሳሳተ መረጃ የራሳቸውን ገደሉ ማለት ነው። እነዚህ እንትኖችን ማለት ነው። 11ዱ አሁን ታስረዋል ማለት ነው። ከዚህ ጉዳይ ጋር አሁን ከሰሞኑ እየተወሰደ ካለው እርምጃ ጋር የሚተሳሰር ነው። ሴራ ስለሰሩ ማለት ነው። ከሴራ ጋር የተያዘ ነው። የነ ደሳለኝ ጣሰው፣ የነ ወርቁ እና የነ ሌሎቹም ሴራ ተሳታፊዎች ስለሆኑ አቅደው አብረው የሚሰሩ እነዚህ የውስጥ ፋኖዎች ማለት ናቸው የታሰሩት። So የዛን መስመር ሰላም አናግተዋል በሚል ነው የታሰሩት፣ መረጃ ስለደረሰ ማለት ነው። ባሳለፍነው ሐሙስ ምሽት ሌላ አንድ ወንጀል ተፈጽሟል። ጭልጋ ከተማ ላይ ሐሙስ ምሽት ከምሽቱ 1 ሰዓት ተኩል ነው። አንድ ልጅ፣ ሆቴል ያለው ልጅ ነው እንግዲህ፣ ስራ ላይ እየነበረ እየሰራ እያለ የሆኑ ታጣቂዎች መጥተው እንፈልጋለን ብለው ጠሩት። ሀብታሙ ተሻለ ይባላል። ጠሩት። ከዛ በኋላ ወጣ። ልጁ ሲወጣ የሆነ የጠየቁት ነገር አለ ነው የሚሉት። እንግዲህ ምን እንደሆነ አይታወቅም። Whatever it is፣ አሁን እኛ ባልተጨበጠ ነገር እንዴት እንደሆነ እንትን ማለት አንችልም። ግን ከወጣ በኋላ ነው የገደሉት፣ መቱት በጥይት። ከተመታ በኋላ ሰው ተሸክሞ ተረባርቦ ወደ ሆስፒታል ወስዶት ነበረ፣ አይከል ሆስፒታል። አንድ 2 ሰዓት ቆይቶ ሙቷል። ልጁ ሙቷል። የሌንጫ ተወላጅ ነው። ከዚህ በፊት በመተማ ወረዳ የመንግስት ስራ ውስጥ ቆይቶ ግን በቅማንትነቱ ሲሳደድ አዲስ አበባ ቆይቶ እንዲሁ እንደገና ደግሞ አይከል መጥቶ ስራ እየሰራ ሆቴል ከፍቶ እየሰራ የነበረ ጥሩ ልጅ ነው። ግን ያው ተገደለ። እንግዲህ የገደሉት እነማን እንደሆነ አይታወቅም። የታጠቁ ሽፍታዎች ናቸው ተብሏል። ከየት የመጡ ናቸው አይታወቅም። ይህንን ስትመለከት በከተማ ያለው የጥበቃ ወይም የጸጥታ ስራ ባዶ መሆኑን ታያለህ። ባዶ ምንም። አሁን 1 ሰዓት ተኩል ማለት አስበው በጣም ገና ነው። ምንም መሸ የምትለው ነገር አይደለም። ጸጥታው እንዴት እንደማይጠበቅ ማንም ሽፍታ ገብቶ የፈለገውን አድርጎ መሄድ የሚችልበት ከተማ ነው የሆነው። ስለዚህ ጸጥታው በደንብ ካልተጠበቀ እንዲህ አይነት ነገር ሊፈጸም ይችላል ማለት ነው። ይሄ ነገር ነው ያለው በጭልጋ አካባቢ። በላይ አርማጭሆ በተደጋጋሚ በተደጋጋሚ አንድ ግለሰብ ጋር በተያያዘ ችግር ይፈጠራል። በተለይ ይሄ ጃኒካው እና ኩንጅባ የሚባለው፣ ከጃኒካው ቀበሌ ኩንጅባ የሚባል ጎጥ ብዙ ችግሮች ይፈጠራሉ። በተደጋጋሚ ፋኖ እየመጣብን ነው የሚል መረጃ ይደርሰናል። የሆነ እንትን እንበላል። ግን መሰረታዊ ነገሩ እሱ አይደለም። በዛ አካባቢ የሚንቀሳቀስ ሽፍታ የቅማንት እዛ አካባቢ የሚንቀሳቀስ ሽፍታ ጋር አብረው ተባብረው ሊሆን ይችላል እንደዛ አይነት ስራዎች የሚሰሩ። ሰዎች ታግተዋል። ባለፈው ታስታውሳለህ። ሶስት አራት ወይ ሶስት ዲያቆናት የዘመን መለወጫ ቅዳሴ ላይ እያሉ ታፍነው ተወሰዱ። ከዛ ቀጥሎ ሰው ይገደላል፣ ቤት ይቃጠላል። ከዛ በፊትም ችግሮች አሉ። ኩንጅባ የምትባል ጎጥ አብዛኛው ሰው ለቋል። አብዛኛው አርባባ ሌላ ቦታ መጥተው ተሰፍረው ትክል ድንጋይ ተቀምጦ ነው የምታገኙት። ቤቱን፣ ንብረቱን፣ ምርሻውን ሁሉ እየጣለ ብዙ እንትን አለ። ለምንድን ነው ተደጋጋሚ ችግሮች አሉ። በዛ በኩል እንግዲህ ከመንግስት ጋር ይሰራ የነበረ አንድ ማሩ ኪዴ የሚባል ቅማንት ተወላጅ ነው። ከመንግስት ጋር ይሰራል ነው የሚሉኝ። Maybe መከላከያም ነበረ ይሉኛል። ምንም ይሁን ምን፣ ዞሮ ዞሮ ግን ያ ግለሰብ ከመንግስት ጋር ይሰራ ተጣልቷል። በሆነ መንገድ ከመንግስት ጋር አግባብነት በሌለው መንገድ ተጣልተዋል። ሁለቱም በምን እንደሆነ ሰው ጉዳዩን ሰላማዊ በሆነ መንገድ ከመፍታት ይልቅ የወረዳው ባለስልጣን በቃ በጡንቻ ሂደን እንጨፈጭፋለን፣ እንገለዋለን ወደሚል ሂደው ተደጋጋሚ ሙከራ ቢያደርጉም ብዙዎቻችን እንትን ብዙዎች ታጣቂዎቹ እንዲገደሉ አድርገዋል ማለት ነው። ግለሰቡ ተደራጅቶ እነዚህ ታጣቂዎች ላይ ጥቃት ፈጽሟል። በተደጋጋሚ ብዙ ሰው ሙቷል ከታጣቂዎች ማለት ነው። በዛ ምክንያት ደግሞ የታጣቂው አካባቢ ሰው ስለሚሆን ደም መመለስ አለመመለስ የሚባል ጋር ስለሚጣላ አካባቢው ሰላም እንዳይሆን አድርጎታል። በዚህ በርካታ ታጣቂዎች ተገድለዋል። ማሩ ኪዴም በአካባቢው ካለ የአማራ ሽፍታ ጋር አሁን ሳይስማማ አልቀረም ይላል ህብረተሰቡ፣ እንደዛ ይላል። ግን ሰውየው እንደዛ አያደርግም የሚላሉ፣ እንደዛ አያደርግም በፍጹም። ከቅማንትነት ወጥቶ ሌላ ቦታ የሚሄድና ቅማንትን ከሌላ ካልሆነ ጋር የሚዋጋ አይደለም። ሲያማርርም የነበረው የወረዳው የዞኑ ነው። የጠየቃቸው ነገር ወይም ያደረጉትን የፈለገው ነገር እንዳይሆንለት ስለተደረገ ነው። የሆነ ነገር ሊያደርግ ታስቦ እነዛ ሴራ ሲሰሩበት ስለተገኘ ነው። ዞኑ የወረዳው ማለት ነው። እንዲህ ስለሆነ ነው እንጂ ወደዛ ሄዶ የመረረጥ እንትን ያደርጋል የሚል ነገር የለንም የሚሉ ነው። ከሄደም እነዛ ውስጥ ከገባ ይገሉታል። Most probably ይገሉታል። ጠንካራ ቅማንት የሚባል የታጠቀ ኃይል ስለማይፈለግ ይገሉታል የሚል ህብረተሰቡ ዘንድ ማስረጃ አለ። ዞሮ ዞሮ ግን በጉዳዩ ዙሪያ ያነጋገርናቸው ሰዎች ችግሩን ያባባሰው ወረዳው ነው ብለዋል። ወረዳው ቁጭ ብሎ መማር አለበት ብዬ ነው የማስበው። በወረዳው ውስጥ ያሉ ኃይሎችን እንደምንም ብሎ አግባብቶ ከጎኑ ማሰለፍና ጸጥታውን ከህብረተሰቡ ጋር ሆኖ መጠበቅ እያለበት በማይረባ ጥቃቅን ነገር ለግል ስሜትም አንዳንዴ ዝም ብሎ ለተራ ኩራትም የሆነ ነገር ብሎ የሚደረጉ ነገሮች ብዙ ኪሳራ እንትን መጥተዋል። አሁን ይሄ ተደጋጋሚ ግድያ ታጣቂዎች ላይ ሲመጣና አፈናዎች ሁሉ ሲፈጸምባቸው ምንድን ነው ያደረገው ታጣቂው? አንሄድም አለ። አንሄድም ወደዛ ቦታ ከዚህ በኋላ አንሄድም፣ እኛ ይህን የምንገደልበት ምክንያት የለም no አለ። በቃ እምቢ ብለዋል ታጣቂዎቹ ራሱ። እንደዚ አይነት መረጃ ደርሶናል። በርካታ የጃኒካው እና ኮንጅባ አካባቢ የነበሩትን አንሄድም ብሏል ታጣቂ ማለት ነው። አሁን ችግሩን በሰላማዊ መንገድ መፍታት ጥሩ ነው። እነ ማሮኪዴም ከህዝብ ጎን እንዲቆሙ ማድረግ ያስፈልጋል እንጂ እንደዚህ ገፍተ ያልሆነ ነገር እንዲደረግና ህብረተሰቡ ችግር ውስጥ እንዲወድቅ ማድረግ የለባቸውም የሚል የህብረተሰቡ አስተያየት ነው እዛ አካባቢ ያገኘናቸው ሰዎች የነገሩን ነው። Anyways ችግሩን በሰላማዊ መንገድ ቢፈቱት የተሻለ ይመስለኛል። በተደጋጋሚ እኛ የምንለው በቅማንት ምድር የሚንቀሳቀሱ የሽፍታ የሚሆኑ ማንም ታጣቂ ቡድን እንደምንም ብሎ ሰላም ፈጥሮ ወደ ጋራ መጥቶ ከህዝቡና በወረዳው በኩል ያለ የጸጥታ ኃይል ጋር ተስማምቶ ስራ መስራት ነው ያለበት። አሁን አደገኛ የሆነ ሁኔታ ስላለ ማለት ነው ራሱን እንዲጠብቅ ህብረተሰቡ ነው መስራት ያለበት እንጂ እንዲህ አይነት ነገር ውስጥ መግባት አለባቸው ብዬ አላምንም። የወረዳውም እንትን እንደዚህ ችግር ከማባባስ ይልቅ ነገሮቹ በሰላማዊ መንገድ የሚፈቱበትን መንገድ መስራት ጥሩ ነው ብዬ አስባለሁ። አለበለዚያ እንደነ ደሳለኝ ጣሰው በሰላምና ያስገባሃለ ምናምን እያልክ እያመጣ ወደ ፍርድ ቤት እያቆምከው ምናምን እያደረግ ችግሮችን ከማባባስ ይልቅ ሌላ ነገር ማምጣት አንችልም። አንድ ሰው ብዙ ነገር ሊፈጥር ይችላል። የጨከነና ጨክኖ ቆርጦ የወጣ ሰው ብዙ ችግሮችን ሊፈጥር እንደሚችል ማወቅ አለበት ማለት ነው። ህብረተሰቡም ይህን ችግር በመፍታት ቢተባበር ጥሩ ነው ብዬ አስባለሁ። እንግዲህ ከዚህ ተነስተን አጠቃላይ የሆነ አጭር መልእክቶችን ላስተላልፍና ላብቃ በእኔ በኩል ያለኝን። አንደኛው አሁንም አበክረን የምንለው በዛ አካባቢ ያለው የጸጥታ ሁኔታ እንዲረጋጋና ሰላም እንዲሆን ከተፈለገ የቅማንት ጥያቄ መልሱ። ብልጽግና የቅማንትን ጥያቄ መልስ። የመጀመሪያው ችግር ያበላሸኸው ብልጽግና ገና ከመምጣት ይሄን ነው። የቅማንት ጥያቄን ከመመለስ ይልቅ ሲገደሉ ሲጨፈጨፉ ዝም ብሎ ማየት፣ አሳልፈ መስጠት የፈጸማችሁት ነገር ብልጽግናዎቹ እዚህ አድርሷቸዋል። ነገም ከነገ በኋላም የቅማንትን ጥያቄ ካልፈታችሁ፣ የታሰሩ ቅማንቶችን እስካልፈታችሁና ችግሩ እስካልተፈታ ድረስ ይቀጥላል። ምክንያቱም ጽንፈኛው ኃይል አንድ የታውሮ በቅማንት ህዝብ ወንጀል እጁን ዘፍዝፏል። የቅማንት ጥያቄ ከተመለሰ እንከሰሳለን፣ ችግር ውስጥ እንወድቃለን ብሎ የሚያስበው ኃይል የቅማንት ጥያቄ እንዳይመለስ ሁልጊዜም የመንግስትን ተቋም እየተጠቀመ፣ structure እየተጠቀመ ችግር ይፈጥራል። ፋኖን የሚደግፉት በዛ ነው። ቅድም እንዳልከው ፋኖም የአማራ ክልል ይሄም በተለይ ሰሜን ጎንደር ምንድን ነው የማዕከላዊ ጎንደር፣ ምዕራብ ጎንደር የሚባለው ቅማንት መሬት ያለበት ብሎ የሚሰሩት በሙሉ በጽንፈኝነት ነው የሚሰሩት፣ ታውረው ማለት ነው፣ ታውረው። ምክንያቱም እንዲህ ከሆነ ቅማንት በቃ ችግር ይፈጠራል፣ ጥያቄው ይመለስለታል፣ እኛ ችግር ውስጥ እንወድቃለን ነው። የእያንዳንዱ የግለሰብ ፍላጎት ለማሳካት ነው ይህንን የሚያደርጉት እንጂ ለክልሉ ለህዝቡ ለአማራ ህዝብም ለክልሉም ደህንነት ብሎ አይደለም። ይሄን በማወቅ እርምጃ መውሰድ ያስፈልጋል። በትክክል ማለት ቅማንት ራሱን በራሱ የሚያስተዳድርበት የራሱ ክልል እንዲኖረው ካላደረግ መፍትሄ ልታመጣ አትችልም። ያን አካባቢ ማለት የጎንደርን ከባቢ ችግር መፍታት የምትችለው የጎንደር ጥንታዊ ነዋሪ መሰረታዊ ነዋሪ የሆነውን የቅማንትን ህዝብ ራሱን በራሱ የሚያስተዳድርበት የራሱ የሆነ ክልል ስትሰጠው ነው። የጠየቀውን ጥያቄ ስትመልስ ነው። ይሄን ማወቅ አለባቸው። Still እስከ ዛሬ የምንናገረው እውነት ነው። አንዳንዶችም ዘግይተውም ቢሆን እየፈጸሟቸው አይደል? እነከሌ ናቸው እንደሚያደርጉ ያልነው ተመልሰው እኮ እሱን ያገኙ። አሁንም ነገም የምንነግራቸው ይሄን ነው። ይሄን እንዲያደርጉት ምክር ሀሳብ አቀርባለሁ። ቅማንቱ የተለመደ ጥንቃቄውን ማድረግ አለበት። በተለያየ ቦታ ዘመቻዎች ሲደረጉ አንዳንዴ ሲጨንቀው ወደ ቅማንት ምድርም ሊገባ ስለሚችል ማለት ነው። የእንትኑ የፋኖ ኃይል ያ ደግሞ በውጊያ ቅድም ድሮን ምናምን ስትል ነበር። እኔ ድሮን አልሰማሁም። እንደዛ የሚባል ዝም ብሎ ወሬ አለ። ከባድ መሳሪያ ነበረ፣ ሞርተር ምናምን፣ መድፍ ምናምን የመሳሰሉት ታንክ ድረስም ያለ ይመስለኛል። በዛ መንገድ እንግዲህ የሆነ ቤት ቢወድቅ ምናምን ሊፈጠር ቢችለውን ችግር ስለምናውቅ ማለት ነው። ስለዚህ ቅማንቱ ድንበሩን በደንብ አድርጎ መጠበቅ አለበት። ወደ ቅማንት ምድር ፋኖ የሚባል መግባት የለበትም፣ ማስገባትም የለበትም ምንም ነገር። ምክንያቱም ከገባ እሱ ጋር መከላከያ ይመጣና ጦርነት ይፈጥራል፣ ህብረተሰባችን ይገደላል፣ ህፃናት፣ ሴቶች ነው የሚገደሉት። ስለዚህ ከወዲሁ በርህን መዝጋት አለብህ፣ ወደዛ እንዳይመጣ። እዛው የአማራ ክልል የሚባለው መሬት ላይ ይዋጋ እንጂ የቅማንት ምድር መዋጋት የለበትም። እና ድንበሩን አጠንክሮ መጠበቅ የተለመደውን ጥንቃቄ ማድረግ አለበት። ህብረተሰቡ አካባቢውን በንቃት መጠበቅ አለበት እንጂ ዝም ብሎ እያንዳንዱ ንጹህ ዜጋ ሆኖ መገደል የለበትም። በማንም ሽፍታ እየመጣ ሌሊት የሚገለው እንደዛ እንዳይሆን። ሌላው ብልጽግና የታሰሩትን ይፍቱ መፍታት አለበት። ቅማንቶችን በግፍ የታሰሩ ይህን ማድረግ አለበት። አለበለዚያ ይቀጥላል። የተጀመረው ህግ የማስከበር እርምጃ ተጠናክሮ መቀጠል አለበት። እንዲህ ከተማ በማስለቀቅና አውራ ጎዳና በማስለቀቅ አይመለስም። ችግር ፈጣሪውን እስከ መጨረሻው ሄደህ ታግለህ ማጥፋት መደምሰስ ያስፈልጋል። እሱን እስካላረክ ድረስ ለውጥ አታመጣም በፍጹም ማለት ነው። ሰው መቀጠል አለበት ይሄ ዘመቻ። አይምባንም ምናምን አልፈ የትኛውም ቦታ ያለበትን ፋኖ የሚደራጀበትን የሚያሰለጥንበትን ሁሉ እርምጃ መውሰድ ያስፈልጋል። ግን ዋናው እዛው ከተማው ጎንደር ምናምን ስላለ ራሱ የባቡራስ እዛ ስላለ እሱ ላይ እርምጃ በደንብ መውሰድ ያጠናክረ ከዛ በኋላ ይሄኛው ኃይል ምንም ከንቱ ነው፣ ምንም እዚህ ግባ የሚል ነገር አይኖረውም ብዬ አስባለሁ። PP ውስጥ ተወሽቀው መሰሪ ተግባር የሚሰሩ የአማራ ክልል ባለስልጣናትን እና ደብተራዎችን ማጥናትና እርምጃ መውሰድ ያስፈልጋል። በተደጋጋሚ ማለት ደብተራዎችን ቅድም የ safety net ኡ የፋኖ safety net የሆኑት እነ ዮሴፍ ረታም ሌሎችም እርምጃ ሊወሰድባቸው ይገባል። ዝም ብለህ የሃይማኖት መሪ ነው ብለህ ከተውከው የሃይማኖት መሪ አብዛኛው ዛሬ ቆሞሴ ምናምን የሚባለው የፋኖ አገልጋይ ነው። ፋኖ ነው፣ የፋነን ነው። ትርጉሙም የሰጠው እኮ ይሄ እኮ ነው። ፋኖ ማለት ዘተፈነወ እምኀበ እግዚአብሔር ብሎ ከእግዚአብሔር የተላከ ነው ብሎ እየተረጎመ አንድምታ ምናምን እየሰራለት ህዝቡ እንዲቀበለው እያደረገ ሰላም ያሳጣን ይሄ ኃይል ነው። ስለዚህ ያም ኃይል እርምጃ መወሰድ አለበት፣ ደብተራው ምናምንም ቢሆን ማለት ነው። በክልሉ ያለው የደህንነት ስራ ራሱ ተጠናክሮ ካልቀጠለ አሁንም ችግር ነው። ችግር ውስጥ PP ደካማነቱ የመረጃ ስርዓቱ በጣም የወደቀ ነው፣ የሞተ ነው። በዘመነ ወያኔ የመረጃ ስርዓቱ በጣም ጠንካራ ነበር። እያንዳንዱ ሰው የሚያደርገውን ሁሉ ያውቁ ነበረ። አሁን ያ የመረጃ ስርዓት የለም። አማራ ክልል ውስጥ ምን ምን እንደሚደረግ ማንም አያውቅም። ዛሬ ሲጨንቃቸው ሲመራቸው ነው አሁን እንደዛ አይነት ስራ የተጀመረው። ስለዚህ የመረጃና ደህንነት ስራ በደንብ ተጠናክሮ መሰራትና የክልሉ ደህንነት ሰላም መሆን አለበት። ምክንያቱም የአማራ ክልል ሰላም ካልሆነ ቅማንት ሰላም አይሆንም፣ ሌላውም ሰላም አይሆንም፣ ኢትዮጵያም ሰላም አትሆንም። ስለዚህ የአማራ ክልል ብቻ ሳይሆን አጠቃላይ ሀገሪቱ ሰላም እንድትሆን የተጠናከረ የመረጃና የደህንነት ስርዓት በመዘርጋት ክልሉን ሰላም የማድረግ ተግባር መቀጠል አለበት ብዬ ነው የማስበው። በዚህ ረገድ እኛ appreciate እናደርጋለን። እኔ በግሌ appreciate አደርጋለሁ እንዲህ አይነት ነገሮች ማለት ነው። የዘገየ ቢሆንም ማለት ነው። PP መጥፎ መንግስት ነው ይገባኛል። ግን ደግሞ ማንም መጥፎ መንግስት ቢሆን የመንግስት ስርዓትን ግን ማስከበር አለበት። የህግ የበላይነት እንዴት ዜጎች በፈለገው እየታገቱ ይወሰዳሉ? እንደ ጦጣ እንደ ምናምን እየተሳደደ እንዴት ይገደላል? እንዴት ሰው እንደ ከብት እየተወሰደ ይሸጣል በብር? እንዴት? Why? ይሄ እኮ በዘመነ፣ I mean፣ በዘመነ ብልጽግና ነው ይሄ እኮ የመጣብን። የቀደም ብሎ የነበረ ነገር ሊኖር ይችላል። በዘመነ ወያኔ ይሄንን አይተነው አናውቅም። PP ከመጣ ጊዜ ጀምሮ ግን ይሄን በደንብ አድርገን ያየነው በደንብ ዛሬም ድረስ አለ። ስለዚህ የተጠናከረ እርምጃ በመውሰድ ለውጥ ማምጣት ያስፈልጋል ብዬ አምናለሁ። Thank you.
መልካም ዘንድር፣ እንግዲህ አጠቃላይ ጭብጡ መልእክቱ ነውና በዛ አካባቢ ያለው ካድሬም ባለስልጣኑ የቅማንትን ጥያቄ ከኮሚቴው ጋር ከታጋዩ ጋር አስተባብሮ አስመልሶ ልክ እንደ ሲዳማ ባለስልጣናት ስልጣኑን ይዞ መቀጠል ይችላል። እንደውም የበለጠ ማለት ነው። አሁን ካለበት የወረዳ ምናምን ካድሬነት ወጥቶ የዞን የክልል ባለስልጣን የሚሆንበትን ሁኔታ መፍጠር አለበት። ከዛ ውጭ የቅማንት ታጋይ የሚሆን እዛ አካባቢ ያለ የብልጽግና ባለስልጣን የሚሆን ያኮረፈው አኩርፎ በየቦታው መሽጎ የሽፍትነት ስራ እየሰራ ያለው ይሁን አጠቃላይ ህዝቡ አንድ ላይ ሆኖ የቅማንትን ጥያቄ ማስመለስ አካባቢውን ሰላም ማድረግ አለበት። መንግስትም ይህን ጥያቄ መመለስ አለበት። በነገራችን ላይ በተደጋጋሚ የምንለው የቅማንትን ጥያቄ መፍታት የዛን ክልል ችግር ከ50% በላይ መፍታት ነው። የቅማንት ጥያቄ የራስ አስተዳደሩ ክልሉ ከተመሰረተ በዛ አካባቢ ምንም አይነት ምክንያት አይኖረውም ፋኖ ከዛ አካባቢ። ከዛ በኋላ ቅማንት ራሱን እንዲከላከል አካባቢውን ሰላም እንዲያደርግ ታደርገዋለህ። የያዘው ቦታ strategic ነው። ከዛ በኋላ በመንግስት ላይ የሚመጣ ጫና አይኖርም። ስለዚህ ህዝቡም ከጎናቸው ሆኖ ከዛ አካባቢ ያሉ የብልጽግና ባለስልጣናት የሚሆኑ ታጋዩም ያኮረፈው ማይል ወደ አንድ መጥቶ ችግሩን ወደ ጎን ትቶ በይቅርታ መታለፍ ያለበትን በይቅርታ፣ በንግግር መፈታት ያለበትን በንግግር ፈትቶ የህዝቡን ጥያቄ አስመልሶ ህዝቡን በሰላም መምራት አለበት። በቃ ከዚህ የተለየ መፍትሄ ሊኖር ስለማይችል አሁን ባለው ሁኔታ። ስለዚህ በዋናነት ከወገራ እስከ ቋራ ያለውን ህዝብ አስተባብሮ መንግስትም ታጋዩም አንድ መሆን መቻል አለበት በዚህ ሰዓት። ምክንያቱም አሁን የመጣው ሀገራዊ ችግር ብቻም ሳይሆን ለቅማንትም ጠላት ነው በቃ በልዩነት። ስለዚህ አሁን ባለው ሁኔታ ሁሉም ወደ አንድ መጥቶ ችግሩን ፈትቶ ስልጣኑንም የሚፈልገው አካል ስልጣኑን ይዞ የህዝቡን ደህንነት የሚፈልገውም አካል የህዝቡን ሰላም አስከብሮ ወደ ቤቱ በሰላም ወጥቶ ገብቶ የሚልበትን ሁኔታ መፍጠር ያስፈልጋል የሚለውን መልእክትን መጨመር እፈልጋለሁ። ውድ አድማጭ ተመልካቾቻችን ለዛሬ የነበሩን ውይይቶቻችን ይህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።